የበፊት ቤተሰቦቻችን የታባታችሁ ደገመልኝ ነው የሚሉት። ደስ ነው የሚላቸው።
No, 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 no፣ አይ no፣ ቤተሰብ ደገማችሁ ሳይሆን፣ no, ይሄ እኮ ልክ ነው። እኔ ተርፎ ከተረፈ ላይ ከምትሰጥ፣ ትርፍራፊ ከምትሰጥ፣ እንደው 50 ይዘህ 30 መስጠትን የሚመስል
እንደ ጓደኝነት ግን ለ audience ኦቻችን ስለ አይደር ትንሽ ማለት እፈልጋለሁ። ምንድነው መሰለህ፣ misunderstand እንዳይኖር፣ አይደር ካሜራ አለ ብሎ ሀሳቡን ምናምን የሚደብቅ ሰው ስላልሆነ ነው፣ ስለማያስመስል ያለውን ሀሳብ እኛ እናስመስላለን ለማለት ሳይሆን በቃ እንደዚህ ነው አይደር እና ምን ማድረግ እንችላለን?
Misunderstanding
እንግዲህ ይቅርታ sorry ተመልካቶች፣ እንግዲህ አደራችሁን እንግዲህ እንዳትገባቡልኝ።
comment ላይ
የገባውን በ like መጠልክ 5,000ም 10,000ም 20,000ም ቢገባ 20,000 ሰው ከዛ ከ comment ውስጥ ተመርጦ 20,000 ብር እኔ እሸልማለሁ ለአዲስ ዓመት ስጦታ። አሁን ስሜት ስትል በየትኛው ስሜት ነው? አንድ መልስ ስላለኝ ነው።
ስሜት ማለት ይኸውልህ እኮ እንደ አጠቃላይ in general ለትዳር ያለ ስሜት፣ ለምሳሌ እንደ አጠቃላይ ትዳራዊ
ለትዳር ያለ ሴክስ ብዙ ጊዜ ያጋጫል። አሁን ሀገራችን ላይ ቆይ፣ ሀገራችን ላይ አዎ፣ ሴክስ የሚያላይልበት ግርዛት አሁን ያለባቸው ሴቶች አሉ።
ነጥዬ አይደለም እሱ። እሱማ ትልቅ reason ነው።
ምን ያለባቸው ሴቶች አሉ። አሁን ያ ግርዛት የተገረዘች ሴት እሷን ለማሞቅ ብለህ ስንት ነገር የሚፈጅ ነገር አለ። እሱንም ጨምረው ሀገራችን ያለ ችግር ይሄ ነው።
እንመጣበታለን። ቆይ፣ ጨርስ አንተ፣
አሁን የተገረዘች ሴት እንዴት ብለህ ነው አሁን ትዳር አሁን ፈታ ብትሄድ ከአንተ ጋር እንዴት ነው እስኪ አስብ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ከወዲሁ እንግዲህ ከወዲሁ ሳይሆን ከአሁኑ እንኳን አደረሳችሁ ለአዲሱ ዓመት፣ በሰላም እንኳን አደረሳችሁ። አዲሱ ዓመት የደስታ፣ የፍቅር፣ የሰላም እንዲሆንላችሁ እኔ በበኩሌ በቤንጃ ፖድ ስም እመኝላችኋለሁ። ዛሬም እንግዲህ ከእንግዶች ጋር ነው የመጣነው። ከእንግዶቹ በፊት ከብስሬ ጋር የስራ ርክክብም ስላለን ሰላም በል።
ሰላም ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ይኸው ዛሬም እንግዲህ በሰሞንኛ ጉዳዮች ተመልሰን መጥተናል። ሁላችሁም ለመላው ኢትዮጵያን በሙሉ እንኳን ከዘመን ዘመን አሸጋግራችሁ፣ እንኳን ለአዲሱ ዓመት አደረሳችሁ እንላለን። እንግዲህ ዓመቱ የሰላም የፍቅር ያድርግልን። ዛሬ አለቀ። ውይ፣ subscribe አድርግ።
በአዲስ ዓመት።
በአዲስ ዓመት ይኸው subscribe ማስረክብ ያለው እንግዲህ ውድ ተመልካቾች ጎትጉቼ ጎትጉቼ 40,000 አስገብቻለሁ። 40,900።
አይመለከተኝም።
40,900 እስከ 50,900 ድረስ ትይዙልኛላችሁ። Officially የስራ ርክክብ አድርገናል።
የለም፣ የለም። የለም፣ ችግር የለም።
እኛ ስናወራ
አዎ እንግዲህ የኔ ነው፣ እስከ 10,000 challenge ይጠብቀኛል። እኔ እስከ 50,000 እኮ 10,000 ነው የሚጠበቅብኝ።
እስከ 50,000። 10,000፣
አዎ፣ እስከ 50,000 ይጠበቅብኛል። ምንም ችግር የለም። ከጎኔ እንደሆናችሁ subscribe በማድረግ ታሳዩናላችሁ። ስለምታደርጉ እጅግ አድርገን እናመሰግናለን። ቪዲዮ like አድርጋችሁ ጀምሩት። አይደር ተመልሷል።
Welcome back።
አይደር ፈረንጁ ተመልሷል።
Welcome ብለናል።
Yeah፣ ብዙ ብዙ ቤተሰቦች
እንዴት ናችሁ? ሰላም ነው ወይ? ሁሉም ነገር አማን ሰላም።
እስቲ አዳዲሶችም ስላሉ አሁን subscribe ያደርጉ።
አዎ፣ እንግዲህ ያው ሃይደር ያሲን እባላለሁ። እንግዲህ ያው እንደ ማንኛውም የአውሮፓ ሀገር ኗሪ ነኝ፣ እንደ ቤንጃሚንና እንደ ብስሬ፣ እና ከዚህ በፊት መጥቻለሁ። ትንሽ ያው ባላችሁት መሰረት ያው በአዲስ ዓመት እስኪ ልዘይራችሁ ብዬ ነው የመጣሁት። ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሰን። በሰላም አደረሰን ባይባልም ሀፋፍ ቢሆንም ሀገራችን ሰላም አይደለችም። ግን አሁን ካሁን በኋላ ሰላም እንድትሆን ምኞቴ ነው። የተራበው የሚጠግብበት፣ ያጣ የሚያገኝበት ዘመን ይሁንልን እላለሁ።
አሜን።
ፍቅር የሚያበዛልን፣ ሰላሙን በደንብ የሚሰጣት ሀገር እንድትሆን እመኛለሁ። ያ ከልቤ ነው። ሰላም ከሌለ የምናፈራው ሀብትም ቢሆን የምንወልዳቸው ልጆች ሀገራችን ላይ ማደግ ስለማይችሉ first of all ሰላም ነው። ሰላም፣ ጤና፣ ፍቅር ያብዛልን እላለሁ። First of ፍቅርና ሰላም ይስጠን እላለሁ።
አሜን።
አሜን። አብርሽ እስቲ ራስን አስተዋወቅ። ከዚህ በፊት ብዙ አንድ ሁለት ሶስት ፖድካስቶች ላይ አለ፣ ግን
ሰርተናል። ከቢኒያም ጋር አንድ ሁለት፣ ከአንተ ጋር አንዴ አዎ፣ ሰርተናል። አዎ፣ አብርሃም እባላለሁ። ተመልካቾች እንኳን
ቻናልህንም በዛው።
ራስን አስተዋውቅ።
ችግር የለም።
መጀመሪያ ራሴን ላስተዋውቅ።
Okay፣ እሺ።
እኔ አብርሃም እባላለሁ። ከዚህ በፊትም ያው ተመልካቾች ታውቁኛላችሁ። እንኳን አደረሳችሁ። ከዘመን ዘመን እንኳን አሸጋገረን። ሀገራችንን ያው አይደር እንዳለው ሰላም ያርግልን።
አሜን።
ልጆቻችንን ይጠብቅልን፣ ያሳድግልን፣ ለወግ ለማዕረግ ያበቃልን። ለእናንተም እንደዛው እንግዲህ።
ውድ ተመልካቾች፣ በትልቅ ሰው ስትመረቁ ያለው ስሜት እኔ ነኝ
በጣም ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው።
ዛሬ ምስሬ ታላቅ አግኝቷል። ታላቅ አግኝቷል።
እስከ ዛሬ ስለማታውቀው ያ ደስ ይላል።
እድሜ ጸጋ ነው ትላለህ።
አዎ፣ አይ ቻናልህንም ያልኩበት ምክንያት ስሙ እንደሚቀየር አውቃለሁ፣ ግን በዛውም ምናልባት
ያ ቢጃማ ቲዩብ ይባላል።
እስከዛ subscribe ያድርጉ።
ምናልባት ከስር ካስቀምጥክላቸው ቢጃማ ቲዩብ ይባላል።
ፒጃማ።
ከባለቤቴ ጋር የምንሰራው እንትን ነው ያው።
ስሙ ለየት ያለው ለምንድን ነው ፒጃማ ያላችሁት?
እንግዲህ አሁን ቢጃማ ቲዩብ ስንጀምረው እንዴት ነው፣ normally ወግ ነው፣ የቢጃማ ወግ ብለን የጀመርነው።
ወግ ስለነበር።
ምክንያቱም ዝም ብለን መኝታ ቤታችን ውስጥ ሳሎን ቁጭ ብለን የምናወራው አይነት ወሬ ነው። ቀለል ያለ ወሬ ስለሆነ በቢጃማ ለብሰን ነበር የምንሰራው።
ግን ያው እዛ ጋር የሚነሱ ሀሳቦች ቆንጆ ቆንጆዎች እንደነበሩ አውቃለሁ።
ሀሳቦቹ አሪፍ ናቸው። ያው እንግዲህ አሁን
ሀሳቦቹ፣ ግን ለየት ባለ ነገር እኮ ነበር የመጣችሁት።
ነበረ፣ ግን አሁን መቀጠል አልቻልንም።
ስሙም ሀሳቡም
ያው የዚህ ሀገር የ Europe ኑሮ አለ፣ መሯሯጡ አለ ምናምን፣ መቀጠል ስላልቻለን አሁን ግን በአዲስ መልክ ልንመጣ ነው። ምናልባት ከ15 ቀን በኋላ ምናምን በአዲስ መልክ እንመጣለን። እንግዲህ subscribe እያደረጉ
እስከዛ ድረስ አዎ።
ይጠብቁ። እሺ፣ አሁን ወደ አይደር ልመለስና ትንሽ ትንሽ ፍንጭ እንዲኖራቸው ከአገር ቤት የት ሰፈር ነህ፣ እንዴት ነበር life ምናምን ትንሽ ትንሽ አንድ አምስት አምስት ደቂቃ ወስዳችሁ።
አይበዛም 5 ደቂቃ?
ይበዛል። 1 ደቂቃ እሺ።
አዎ፣ እና ግን ያው
5 ደቂቃ የማይሞላ ታሪክ ነው ያለኝ እያልክ ነው?
No, አይ ስለ ሰፈር ለመጥቀስ አሁን የመጣንበት ጉዳይ ሌላ ስለሆነ ያኛው ሌላ ራሱ ፕሮግራም ያስፈልጓል። የት ሰፈር ነው ብትለኝ አንድ ሰፈር ላይ ያው ተወልጄ ያደግኩት በቃ ተወልጄ ያደግኩት አስኮ ነው። ግን የኖርኩበት ሰፈሮች ደግሞ በጣም ብዙ ናቸው። እንደ ሰፈሬ ብዬ የምጠራቸው ሰፈሮች ብዙ አሉ። የቱን ጠርቼ የቱን እንትን እላለሁ እና አዲስ አበባ ላይ ያው በአጠቃላይ ሙሉን ቢሆን ሀፉ ላይ ኖሬበታለሁ። በደንብ የትኛውም ሰፈር ላይ ብሄድ የሰፈር ልጅ ነው የምባለው እንጂ አስኮ ያው main ነው።
ዋናው ቦታ።
ዋናው።
ብዙ ጊዜ እንትን ነው፣ ካስኮ ወደ ከተማ እየመጡ ነው ብዙ ጊዜ የሚዝናኑት እና
አንተ እዚህ ፖድካስት ላይ ድብድብ ለማሳይ ፈልገህ ነው እንዴ?
ለዛ ከተማ እየመጡ ይዝናናሉ እኛ ጋር ምናምን።
No, አይ። አይ በለው እንግዲህ እሺ። ግን ያው
ብዙ እያሰለጠናቸው ነው ልካቸው።
አይ፣ አንተ በዛ ዘመን ስለወጣ ነው። ያው በእርግጥ እንዳልከው በፊት በአንተ ከመውጣት በፊት አስኮ ትንሽ ራቅ ያለ ነበር ይባላል። ያው ተወልጄ ያደግኩበት ስለሆነ ማወር እችላለሁ። ግን ከተወሰነ አመት በኋላዎች በጣም ተለውጧል። ግን ያው በቃ ምንድን ነው የአዲስ አበባ መውጫ ነበር።
አሁን እኮ ምንድነው ከከተማ እኮ የተፈለሰ እኮ አሁን በብዛት ላይ እኮ ነው ያለው።
ለዛ ስለሆነ ነው ያው አዲሱ ገበያ እንዳለው ማለት ነው። የእሱ አዲሱ ገበያ አለ አይደል? አዲሱ ገበያ መውጫ እንደሆነው ልክ እንደዛ ነው። ግን አዲሱ ገበያ ሞቅ ስላለ፣ አስኮ ግን ሞቅ ስላልነበረ በዛ ሰዓት ያ ነው እንጂ at this time እኮ downtown።
የአስኮ ልጆች እኮ ብዙ ጊዜ አሁን ወደ ከተማ ምናምን ሲመጡ ሻንጣ ይዘው ምናምን ነው የሚመጡት።
ኧረ ሰውዬ፣ ኧረ በእናትህ፣ ኧረ አይነፋም በእናትህ፣ ምን ሆነሃል?
እሺ ያንተን ተናገር፣ አሁን ያንተን ተናገር፣ እሱን ተወው።
እኔ እንኳን ብዙ ሰፈር አልኖርኩም። አንድ ሰፈር ነው የኖርኩት። 4 ኪሎ ነው የኖርኩት። ሳይፈርስ በፊት ነው የወጣሁት እኔ ከ4 ኪሎ።
አሁን ፈርሶ ወደ ገጠር
ትምህርታችን ላይ ያው ብዙ ነገር ተገንብቶበታል።
ጀሞ ነው የገቡ፣ ጀሞ አይደል?
ጀሞ፣ ሴሜት ምናምን
ፈርሶ ወደ ገጠር ከመግባት በፊት ማለት አሁን
አሁን እያሰለጠናችሁ ነው ወደዛ እየመጣ እንደዛ ነው።
ገጠር አይ፣ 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 አይ።
አሪፍ። ለመግቢያ ያህል ይህን ያህል ካልን ዛሬ እንድናወራ የፈለግንበት ርዕስ አለ። እሺ፣ ምንድነው የምነጋገረው? ምንድነው በአገር ቤት ያለ ትዳርና እዚህ ሀገር ያለ ትዳር ልዩነቱን እና አንድነቱን እናወራለን። ለምሳሌ በደንብ ለማብራራት ጥያቄውን ማለት ነው። አንድ አይነት እድሜ ላይ አንድ አይነት ገቢ ያላቸው ሰዎች፣ ያው የምንዛሬው ለውጥ ቢኖርም፣ አገር ቤት ሲኖሩና እዚህ ሀገር ሲኖሩ ያለው ልዩነት ትዳር ላይ ምንድን ነው ነው መጀመሪያ።
እሺ፣ አገር ቤትና እዚህ ባልከው ነገር እና እዚህ ሀገር ብቻ ነው፣ ሌላ ሀገር ላይ አይወስነውም።
እንደ አጠቃላይ ከኢትዮጵያ ውጭ ያለ ህይወት ያው አንተ ያለ experience አለ አይደለ?
እዚህ ሀገር ስትለኝ እዚህ ሀገር ያንን ነው። ይሄንን አስተካከልክልኝ በዚህ ያንን ነው የምልህ። አሁን ጥያቄው ገብቶኛል። ከሀገር ቤትና ከውጭ ሀገር ካለው ትዳር እንደ ትዳር አያያዝነት ይወስነዋል። ትዳር ማለት የትም ሀገር ላይ የትም ዓለም ላይ ብትዞር ትዳር ትዳር ነው። የያዝከው ትዳር እንደ ትዳሩን ክብር ካወቅን የትም ቦታ ላይ እኩል መሆን አለበት ባይ ነኝ። ግን ከኛ ሀገር የትዳር ባህል አንጻር ስታየው አገር ቤት ካለውና እዚህ ሀገር ውጭ ሀገር ስትወጣ ያለው ትዳሮች በጣም different አለው። ለምን አገር ቤት ያው በብዙ ጊዜ ሴቶችም እናቶችም ያው በባል support የሚኖሩ አሉ። አብዛኛው ባህሉ እንደዛ ነበር። ከጊዜ በኋላ እየተለወጠ ስለመጣ ነው። እና እዚህ ስትመጣ አብረህም ከሀገር ቤት ተያይዘህ ብትመጣም እዚህም ብታፈራውም ወንዱ እኛ ወንዶች የአበሻ ወንዶች የያዝነው mentality አለ የአበሻ ወንድ። እና ሴቶች ደግሞ እዚህ ሀገር ሲመጡ የሚቀየሩት አለ። እዚያ ጋር አሁን በምሳሌ የምሰጠው በምኖርበት ሀገር ነው። እዚህ ሀገር ሲመጡ ሴቶቹ ለብቻ ሌላ ነገር ይነገራቸዋል። ከልጆች ጋር ሲሄዱ ራስሽ እንዲህ ማድረግ ትችያለሽ እንዲህ እንዲህ ብለው የሚያደርጓቸው የሚሰሟቸው information ይኖርና ወንድን ወደ ባልን ወደ አለማክበር ዝቅ የማድረግ ባህሪ ይታያል። ወንድ ልጅ ደግሞ የሀገሩን ባህል ይዞ ነው የሚመጣው። ከሴቶች ጋር በእንደዚህ አይነት ነገር በጣም ግጭትነት ይፈጠራል። አንዳንድ በሳል የሆኑ ሴቶች ደግሞ ባለቤቴንም ጭምር ያንን understanding አድርገው አክብረው ያንን role የሀገራችንን role አክብረው የሚኖሩ አሉ። ገብተዋል።
ፈራ እንዴ?
እዚህ ጋር ግን ፍርሃት ያለ ይመስለኛል።
ፈራ እንዴ?
No መፍራት ሳይሆን ባለቤቴን ጨመርኩ እንጂ የአንተም ባለቤት አለች፣ የብስሬም አለች፣ የአብርሃምም አለ፣ የአራታችንም ባለቤቶች አሉ።
አይ ደስ ይላል። ያው መከባበራችሁ ደስ ይላል።
እንደነሱ ነው የምልህ። መከባበሩ ያንን ነው የምልህ። ያንን ለማለት ፈልጌ ነው። እና ያኛው እና ደግሞ በመሀል ገብተዋል የትዳር እና የልጅ መወለት ያልገባቸው ሰዎች አሉ ብዙ። አሁን
አዎ፣ ልጁ ጋር እንመጣለን። የልጆች ጋር ለብቻው ስላለው የትዳሩ ላይ ብቻ
እና በልጅነት ትዳር ውስጥ ገብተው አገር ቤትም ብዙ ነገር ያበላሹ ሰዎች አሉ። እኔ አሁን የመጀመሪያ ትዳሬን አበልሽቼ አውቃለሁ። ገብተዋል። ያኛው ከልጅነት አንጻር ነው።
እንመጣለን። እስቲ ካለ ልምድ ደግሞ የምትሰጠን አለ። አሁን ልዩነቱን እንደዚህ ብላል።
ይሄንን ነው የምለው።
እሺ አብርሽ፣ እኛም እኮ ስለምንናገር እድል እየሰጡን እንጂ አጠር አጠር
ያ ነው። አይ የምልህ ስትጠይቅ ግን
አይ ሃይደር እኮ ከዚህ በፊት የሰራችሁትን ነገር አይቻለሁ። ጊዜ አልሰጣችሁም ለማውራት።
No ጊዜ ምናምን መስጠት ሳይሆን ለምሳሌ አብርሽ፣ ይሄ አየሩን መያዝ ምናምን ሳይሆን የውስጥ ማውራት አለብህ።
አሁንም አየሩን በጣም ይዘዋል። አሪፍ ነው፣ አሪፍ ነው።
አሁን እንደዚህ ነው role ኡን ጠብቄው እንዲህ ሊድ አለለም። የውስጣችንን ልናወራ ነው።
አዎ፣ ግን
ነው ማብራት እያሳጠርከው የሚባል ነገር የለም።
ለምን ተመልካቾችም ይሰለቻሉ፣ እኛም እንሰለቻለን።
ሳቆም አቆመውና ግን ያው ያንን አንደርስ እሺ።
እሺ።
ያነሳችሁት ሀሳብ በጣም ግዙፍ ነው፣ ረቂቅ ነው። እውነት በጣም የሚተነተንም አይደለም ሀሳቡ። አሁን የሀገር ቤት ትዳርና የዚህ ትዳር ራሱ ማነጻጸር ራሱ ይከብዳል ለእኔ። የዚህ አሁን ከስደቱ ላይ ያለው ትዳር ትንሽ ከበድ የሚል ይመስለኛል። እሱ ጋር እመጣበታለሁ። የሀገር ቤቱ ደግሞ ወግ አለ፣ ባህል አለ፣ ሃይማኖት አለ። እሱ ሁሉ አምቆ የያዘው ነው። ገብቶሃል? ገንፍሎ የሚወጣ አይደለም። የመተሳሰቡ አለ ምናምን። አሁን ጓደኛዬ እንዳለው ወንድ ልጅ ገንዘብ ያመጣል፣ ሴቷ ሁሌ የእሱ ገንዘብ ጠብቃለች እና ሁሌ ዝቅተኝነት ስሜት ይሰማታል ምናምን። በዛ ነው ትዳሩ የሚጸናው ነው የምትለኝ አይደለ ሀሳብህ? እኔ ደግሞ እሱ አይመስለኝም፣ ወጋችን ነው ይመስለኝ። እንዴት ነው አሁን አገር ቤት ያሉ ትዳሮች ምንጊዜም ራስ የሚያደርጉት ወንዱን ነው፣ ራስ ተብሎ የሚቆጠረው ማለት ነው። እና የወንድ ክብር አለ፣ ትዳራቸውን ያከብራሉ። ወግ ሰው ምን ይለኛል ይባላል። አሁን ግጭት እንኳን ቢፈጠር ሰው ምን ይለኛል ተብሎ ትዳሩ እዛው የመታፈን ነገር አለ እና ብዙ ጊዜ እድሜ ኖረዋል ትዳሩ፣ የአገር ቤት ትዳር።
አዎ፣ ግን ይቅርታ አድርግልኝና በወንድ support አሁን ወንድ ልጅ
አሁን ብዙ ጊዜ መናገር የምፈልገው
ይጨርስ፣ ቆይ፣ ይጨርስ።
ቢያመጣ ከወንድ ልጅ የሆነ ጀርባ የሚባል ያለማ ሴት የምትይዘው እሱን የእሷንም ደግሞ ኢትዮጵያ ላይ አሉ እንደዚህ ልባም ሴቶች ወንድ ሰርቶ ቢመጣም ስንት ደረጃ የሚያደርሱ አሉ። እነሱን ለመንካት ፈልጌ ትንሽ አንድ misunderstand ቀጥል ቫይታ።
ጨርስ ጨርስ።
ግን እያስጨረስከን
አብሽር። No, no, no፣ አይደለም፣ ያችን ስለረሳ እንዳረሳት ብዬ ነው።
እያስጨረስከን። አሁን ሀሳቢ ሁሉ ጠፋብኝ ታውቃለህ።
አብሽር፣ አይጠፋም፣ ይመጣል፣ ችግር የለውም።
ምንድነው እዚህ ሀገር ትዳር ትንሽ ከበድ የሚል ነገር አለው። ማለት ወንዱ ልጅ ገቢ ቢያመጣ ራሱ ይህን ያህል ቦታ የማይሰጥበት ነገር አለ። ገብቶ ቦታ አይሰጠውም። ወንድ ልጅ ገቢ ቢያመጣ ቢለፋ ምናምን እሱ ምንም ኢምንት ነው የሚያመጣው ነገር ኢምንት ነው የሚባለው። በቃ ሴቷ ነች ሁል ጊዜ በላይ የምትሆነው። ሴቷ ነች አባወራ እዚህ ሀገር።
No way.
እኔ ባለትዳር ነኝ። ማለት ሁሉንም እኔ የ Europe ሴቶች እንዳለ እዚህ የሚኖሩትን በአንድ አይነት ነው የማያቸው።
እሺ። ያው እነሱ እንዳሉት ልበል ወይስ የራስን እንትን ለእኔ ማለት ነው። ትዳር በመጀመሪያ በመሰረታዊ ጽንሰ ሀሳቡ ላይ ትዳር ትዳር ነው። የቦታና የጊዜ የነገሮች ገደብ ሊኖረው አይገባም። ግን በባህሪ ምን ይሆናል?
ኢትዮጵያ ላይ ያለ ትዳርና እዚህ ያለ ትዳር የሚለያይባቸው አስገዳጅ ሁኔታዎች አሉ። ወደድንም ጠላንም ግዴታ የሚሆንባቸው፣ ለምሳሌ ያህል የአኗኗር ዘይቤያችን ትዳርን shape ያደርገዋል እዚህ ሀገር ላይ። ለምሳሌ ያህል እዚህ ጋር ሁለቱም ወጥተው መስራት ይኖርባቸዋል። በልጆች manage የማድረግ፣ ቤቱን manage የማድረግ ጉዳይ ላይ ነገሮች ይቀያየራሉ። Conflict of እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ። ኢትዮጵያ ላይ ሲሆን manage የምናደርግበት ምንድነው? በጎረቤት፣ በቤተሰብ፣ በተለያዩ ማህበረሰብ ውስጥ ስለምንኖር ምንም ሁለቱ ወጥተው ቢሰሩም ያን ያህል effect ኡ ያለ ነው። ለምንድን ነው አኗኗር style የምልህ? ለምሳሌ ልጆች ሲኖርህ አንደኛ ሰራተኛ፣ የቤት ሰራተኛ የመቅጠር ሁኔታዎች ይኖራሉ። ባይኖር ቤተሰብ cover ያደርጋል።
የጎደለን እኔ ይሞሉልናል።
ከዛ ውጭ ደግሞ ልጆች አከፍ ሲሉ ያው እኛ እንዳደግንበት እንደ አብዛኛው ሰው ወጥተው የመጫወት ብዙ ሀሳቦችን ያቀሉልሃል። እዚህ stressful ስለሆነ በመሰረታዊ principle እንዳልኩ አይለያይም። እዚህ ጋር ሲመጣ ግን shape የሚደረገው ነገር አለ። አንደኛ ይሄ modern የሆነ mentality ያለ አይደለ፣ የዚህን ሀገር ባህሪ እንወርሳለን። ለምሳሌ ያህል ነገሮች የሚቀሉበት ነገር አለ። ትዳር
ወርሰነው ሳይሆን ይጭኑብናል እንጂ ምን ይወርሱ?
ጠንከርም የሚልበት ሁኔታ አለ።
ስለዚህ ሀገር ነው እያወራን ያለ ነው።
አይ ነገር in general አሁን የማነሳው detail ላይ ስንመጣ detail እንመጣለን።
ጀነራል
አሁን እንደ አጠቃላይ ነው እያወራ ያሉት እና ብቻ በዚህ ሀገር ባለው የዘመናዊ አኗኗር ራሳችንን shape ስለምናደርገው ነገሮችን ቀለል ማለት አንተም እኮ የማለት ይመጣል እና in general እናውራውና ከዛ በሚቀጥለው session ደግሞ ወደ detail እንገባለን። ለማንኛውም ትንሽ ከባድ ይሆናል።
መደጋገም
እዚህ ሀገር ላይ ስትመጣ ካለው ህይወትና ኑሮ አንጻር የሚያከብደው ነገር አለ።
ትንሽ አይደለም፣ በደንብ ነው የሚከብደው። እዚህ ሀገር ላይ ትዳር በጣም ከባድ ነው።
እንደ እይታችን።
እንደ እይታ
አሁን ብዙ ከምንሰማው ከምንኖረው አኳያ ስታየው በጣም ከባድ ነው እዚህ ሀገር ትዳር።
ነው፣ አብዛኛውም ይከብዳል።
እንደውም እዚህ ሀገር በትዳር ጸንቶ ረዥም ዓመት መኖር እንደ ትልቅ እድል ነው የሚቆጠረው።
አንተ እሱ ምን መሰለህ፣ ቆይ ቢኒ፣ አንተም ያሳብን አንሳውና ከዛ በኋላ እሱ ላይ እንመጣለን። እስኪ አንተም ሀሳብ እንስማ።
አብዛኛው ነገር ዞሮ ስለመጣ ምንም ትንሽ ነገር ነው የምጨምረው እኔ። ኢትዮጵያ ላይ ትዳር ስትመሰርት እንደዚህ ሀገር ቀላል አይደለም። እዚህ በቀላሉ ትዳር ይመሰረታል፣ ስትኖረው ግን ከባድ ነው። ኢትዮጵያ በከባዱ ሁኔታ ለመመስረት ፈተና አለብህ። ከመሰረትከው በኋላ ደግሞ ከዚህ በተሻለ ሁኔታ አብሮ የመዝለቅ ነገር አለ። እንዴት ለሚለው እዚህ ብዙ ጊዜ የ system ኡ የዚህ ሀገር system አንድ ሰው እዚህ ሀገር በስደተኝነት ከመጣ በኋላ በምንም አይነት በየትኛውም አይነት case ወረቀት ቢያገኝ እና ቢኖር አንድ ቢሰራ ቤት ኪራዩን ይከፍላል፣ ካልሰራ መንግስት ይከፍልለታል። የሚጠበቅበት ቤት ለመኖር የትዳር ለመመስረት ቀላል ነው። ለመናገር የፈለኩት ከገባችሁ ማለት ነው። ከተፋቀርክ ከተዋደድክ ቶሎ ወደ ትዳር ለመሄድ ያን ያህል ትልቅ ነገር financial problem አዎ፣ ለመጀመር ትዳሩ።
Financial ተቀርፏል ነው።
ስለዚህ በቀላሉ ቶሎ ትዳሮች የሚመሰረታሉ። አንድም እዚህ ሀገር ያከበደው ነገር እሱ ነው ብዬ ነው ማምነው።
No፣ እሱ ግን አይደለም። አንድ በዚች ላይ የምጨምርልህ ነገር አለ ሳዘለው።
ቆይ ልጨርስ።
እዚህ ሀገር የመፋቀር ሳይሆን የብቸኝነት፣ ሴቷን ብቸኛ ትሆንና ወንዱ ብቸኛ ይሆንና ሳያስቡት በቃ ይገጣጠማሉ። የሆነ የፍቅርም አይደለም ብቸኝነትን ሽሽት የሚፈጠር በለው።
አይደለም፣ ግን እኮ በጣም አብዛኛው ደግሞ በጣም ብቸኛ ነው።
እኮ በቃ በብቸኝነት በለው እንጂ በፍቅር ማንኛውም ተፋቅረው ተዋደው ምናምን የሚብለው ነገር የማይሰራ ነው።
እኮ ልጨርስ
ብዙ ምሳሌዎች ስላለ አብዛኛውም ያው
100% መደምደም አይቻልም። Generalize አይደረግም። ከዛ በኋላ ኢትዮጵያ ደግሞ ትዳር ለመመስረት በጣም በተለይ አሁን አሁን financial ጉዳይ በጣም ያስፈልግሃል ዝግጅት ገባ። ቤት ኪራዩ ሰዓት ነው፣ ኑሮ ከባድ ነው። ስለዚህ ትዳሩ ስለመግባት በደንብ ዝግጅት ያስፈልጋል። አልፎ ተርፎም ደግሞ ወዳጅ ዘመድ ቤተሰብ ያለበት አካባቢ ስለሆነ ድግስም ሙሉ ሊጠበቅብህ ይችላል ወደ ትዳር ለመግባት።
ከሽምግልናው ጀምሮ በጣም ከባድ ነው።
ስለዚህ በቀላሉ አትገባም። እዚህ ደግሞ በቀላሉ ትዳሩ ስለሚመሰረት አንዱ ልዩነት፣ ትልቁ መሰረታዊ ልዩነት እሱ ነው ለእኔ ያልተነሳው ልዩነት ለማለት ነው። ከዛ አሁን ወደዚህ እንምጣ። እዚህ ስላለንበት ጉዳይ ሰዎችም ትክክለኛ understanding እንዲኖራቸው አንዳንድ ጉዳዮች የባለትዳሮችን እናያለን። ምን አይነት ነው የምናየው? ወደ ህዝብ expose የሆነ ትዳርና ወደ ሰው አይን ለምሳሌ ወደ social media እናምጣውና social media ላይ የወጡ ትዳሮች እና social media ላይ ደግሞ ያልወጡ ትዳሮች ልዩነታቸውንና እስቲ እድሜያቸውን ደግሞ እኔ
ብዙ ጊዜ
በጣም አሪፍ ሀሳብ ነው ያነሳው። ይቅርታ ስሬ።
አይ ብዙ ጊዜ የምናወራበት ስለነበረ ነው ያልኩት። Okay።
የሚገርም ነገር አሁን እኔ ቻናል አለኝ፣ ቢጃማ ቲዩብ የሚባል ቻናል ቅድም እንደነገርኳችሁ እና ያ ቻናል መጀመሪያ ስንጀምረው ከባለቤቴ ጋር ያው በወግ ነው። ከዛ በኋላ ለምን አንዳንድ ነገሮች አንሰራም በሚል ያው የ couple አይነት ነገር መስራት ጀመርን። ጥሩ ነገር ለማስተማር ሄደናል። Prank ኦች ሰራ ነበረ ምናምን፣ ትንሽ የሚያስቁ ነገሮች ምናምን ገብተዋል። ትንሽ ፈተም እንደ ማንኛውም couple ማለት ነው። ግን የሆነ ሰዓት ላይ ያቆምንበትን ምክንያት ልነግርህ ነው። የሆነ ሰዓት ላይ አሰብኩበት፣ ቁጭ ብዬ አሰብኩበት። ምክንያቱም እኔ ህይወቴን፣ ቤቴን፣ ትዳሬን ውጭ አውጥቼ ሲሰጥ የሆነ መቼም ሁላችንም የሚታየውን ነው እንጂ የምናሳየው ለህብረተሰቡ፣ የማይታዩ ብዙ ጉዶች አሉ። ገብቶሃል? ስለዚህ ያ የውሸት አይነት ነገር ነው የሚታየው ብዙ ጊዜ አሁን በጥንዶች ላይ ማለት ነው። ስለዚህ ይሄ ነገር አሰብንበትን አቁም ነው። ገብቶሃል? ሚዲያ ላይ የመጣ ነገር ሁል ጊዜ እንከን አይጠፋውም። አሁን በቀደም ስለሰራችሁት ፕሮግራም ራሱ ማንሳት እንችላለን።
ይቻላል።
ስለነፋኒ በቃ ሁል ጊዜ ሚዲያ ላይ ነው የወጣው። አሁን ያ ትዳራቸው የህብረተሰብ ትዳር ሆኗል። ገብቶሃል? ሁሉም ሰው መነጋገሪያ ሆኗል ያ ትዳር። እና ሚዲያ ላይ የወጣ ነገር ብዙ ጊዜ እድሜ አይኖረውም ምናምን። ከዚህ በፊትም አሁን ራሱ በቅርብ አይቻለሁ፣ አንድ ጥንዶች ብዙ ጊዜ አብረው ይሰሩ ነበረ። አሁን ተለያይተው እሷ ስታለቅስ ምናምን የሆነ የተሰራ ቪዲዮ አለ፣ ካያችሁት አይደል?
አይተነዋል።
Even የ couple ብቻ ሳይሆን የአርቲስቶቹም ሆኖ expose ከሆነ ለሚዲያ ብዙም
ሁሉም ነገር ሁሉም ከወጣ በቃ አስቸጋሪ ነው። ምክንያቱም ሰው ያየው ነገር ምንጊዜም እንትን ይላል።
አንድ አባባል አለ ሀገራችን፣ እዩኝ እዩኝ ደብቁኝ ደብቁኝ ያመጣል ይባላል። ማለት እዩኝ እዩኝ የምትልባቸው ጊዜያቶች አሉ። ማለት የሆነ fire age under age የምትለው ነገር የለም። እስከ 16 እስከ 16 እስከ 17 ያሉ ጊዜ እነዛን እዩኝ እዩኝ ትላለህ። ያ እድሜ ስለሆነ ነው። ከዛ በኋላ serious life ላይ ስትገባ ግን እዩኝ እዩኝ በኋላ ደብቁኝ ደብቁኝ ያመጣል። በምንም አይነቱ ነገር ነው የምልህ። ማለት ትዳር ላይም ሆነ የምትሰራውም ምንም ነገሮች ማለት ግዴታ ሚዲያ ላይ የምትወጣው ስራ ስለሆነ ብቻ ነው እኮ ሚዲያ ላይ የምትወጣው፣ ገብቶሃል እንጂ አሁን
ያው ትዳሩ ማየት ስራ
ሁሉ ጊዜም የተደበቀ ነገር እድሜ ይኖረዋል። ጥሩ ነው።
ትዳር ልብስ ሲጨምርበት።
አይ እንትን ነው፣ የመጀመሪያው ነገር ትዳራችንና ሚዲያ ላይ ይዘን የምንመጣውን ነገር መለየት አለብን ብዬ አስባለሁ። ለምሳሌ አለ አሁን በአርቲስቶች ስትመጣ ሰው ናቸው፣ ስሜት ያላቸው እንደኛ። ምንም ነገር social media ላይ የሚጠቀሙበት ነገር ላይ ማውጣት ይችላሉ። ግን ምንድነው ልዩነቱ? ይኸውልህ ሁሉም ሰው ለምሳሌ ያህል የቤታቸውን ነገር ሲያወጡ ማንም ሁላችንም እናወጣለን። ሁላችንም ስለ ሁላችንም ሳይሆን አንዳንድ ሰው የሚያወጣ አለ። ግን እነሱ የህዝብ ሰው ስለሆኑ ብዙ ሰው ጋር ተደራሽ ስለሚሆኑ ነገሮች expose ይደረጋል። ሁለተኛ አሁን social media ላይ እንግዲህ ዩቲዩብ ላይ የተለያየ ይሄ couple content ኦች አሉ። Couple content ኦች ችግሩ ምንድን ነው? ይኸውልህ ሲጀመሩ እና how to manage them ብዙ ጊዜ አናውቃቸውም። ራሳቸው እነዚህ content ኡን የሚሰሩ ሰዎች አሁን የውጭዎችን ለማየት ሞክሬ ነበረ። ለእኛ real life ኣቸውን የሚያሳዩን ይመስላል፣ ግን አይደለም። በደንብ scripted የሆነ ነገር ተጽፎ ነው የሚመጣው። እንደዛ real የሆኑት አሉ፣ reality show ይባላሉ። Reality show ዎች ከመኝታ ክፍላቸው ወይም ደግሞ ከሻወር ከመጸዳጃ ክፍል ውጭ ያለው ካሜራ ተገጥሞ reality show ነው። አሁን የ couple content ሲሆን የውጭው ምክንያቱም እንደነዚህ አይነት ነገሮች ህይወት ላይ effect ያመጣሉ። ስለዚህ እነሱ content ሲጻፍ
Reality show ዋቸው ራሱ እሱ ራሱ እኮ fake ነው። እሱም ራሱ ምን እንደሆነ ታውቃለህ? Reality ስትል reality እስተ ጓዳ ማለት ምን እስተ መተኝታ ቤት ነው።
Show reality ቢሆንም እነሱ real አይሆኑም። ለምን?
Real አይሆኑም፣ yeah።
ዜኖ ካሜራ አለ።
አዎ፣ ግን ምን ለመሰለ category ነገር ነው። ከዛ በኋላ ምን ይሆናል?
ቤቱ ራሱ reality ብለው እኮ ያ reality ው እኮ reality show ብለው ማለት ነው የአንድ አመት ወይንም የ2 አመት ይሄ episode ኡን በ4 ወርና በ3 ወር ውስጥ እንደሚጨርሱት ይሄን ታውቃለህ?
አይ ነው።
ያንን ጨርሰውት ነው episode ኡን ጨርሰውት፣ ግን የእነሱ የሚኖሩበት ወላ ቤቱን እኮ ገንብተውት ሊሆን ይችላል። Reality የሚባል ራሱ ማለት የ couple ም የለም ባይ ነኝ እኔ። በዚህ ጉዳይ negative ስለሆንኩ ነው የምነግርህ።
ግን እንትን ይቅርታና ከርዕሱ በጣም አፈንግጣችኋል።
አይ እንመልሳለን።
አይ እንመልሳለን።
ይሄ እኮ ትክክል ነው፣ ርዕሱ ላይ ያለ ነው።
In principle ነው የነገርኩት። አሁን የእኛዎቹ ስትመጣ ምን ያደርጋሉ? ይኸውልህ ትዳርንና ነገሮችን ይደባልቃሉ። ለምሳሌ መታየት ያለበት የሌለበት፣ መወራት ያለበት መወራት የሌለበት፣ ገብቶሃል። ምክንያቱም አንዴ once ያንን ህይወትህን አውጥተህ አስጥተሃል። ስለዚህ እንደዛ ባረክ ሰዓት comment ላይ ማንም ሰው የተሰማውን ነገር እንዲገልጽ፣ የተሰማውን ነገር እንዲል ወይም ደግሞ ያ ተመልካች ኑሮህን አብሮ እንዲኖር እድል ሰጥተኸዋል። ከዛ በኋላ እነዛ ሰዎች how to manage them ያልኩ ደግሞ ትልቁ ነገር ምንድነው? Comment ይነበባል። ነገሮች የሚሰጡ አስተያየቶች አሉ፣ ጥሩም ሆነ መጥፎ። በነዛ ነገሮች ተጽዕኖ ውስጥ ይገባና ከዛ በኋላ ራሳቸውን ወዳልተፈለገ ነገር shape ወደ መደረግ ይገባሉ። ለምሳሌ ያህል wow ሚስተር ከሌ X እና Y ናቸው ብለን እናስብ። Wow X በጣም አሪፍ ባል ወይ ደግሞ አንተ ይሄ በጣም በጣም መጥፎ ነው የሆነ ራሱን shape ያደርጋል። አዎ፣ አሪፍ ነኝ ብሎ ያስባል። በነዛ ሰዎች እንጂ ራሱ አሪፍ ሆኖ ወይም ደግሞ በ partnership ኡ አሪፍ ተብሎ አይደለም። ስለዚህ በዛ ነገሮች shape እየተደረገ ስለሚካሄድ ህይወትህ ግጭት ውስጥ in reality ከካሜራ ጀርባ ስትመጣ ያኛው mentality ይዘህ ነው ሚስት ጋር የምትሄደው ወይም ደግሞ ሚስት ባሏ ጋር የምትሄደው፣ ግጭት ውስጥ ይፈጥራል። እንዴ ሰዎች certified ያደረጉልኝን ነገር አንተ እንዴት ነው የምትንደው? ወይም ደግሞ በተቃራኒ እንደዛ ይባላልና ሚዲያ ላይ እንደነዚህ አይነት ነገሮች ልምምዱ ከባድ ነው ለእኛ ሀገር ሰዎች እንደ ተመልካችም እንደ content creator።
ስለዚህ ሚዲያ ላይ ይዘው ባይወጡ ትዳራቸውን በሚለው ነው የምንስማማው ሁላችንም ማለት ነው።
ሀሳባችሁ
ነው።
እኔ በደንብ አድርጌ እስማማለሁ። ማለት ምን አለ መሰለህ፣ ትዳር ማለት እኔ እንጃ፣ ትዳር እኮ በአንድ ጎጆ የሚባል የለም።
እኮ
እስማማለሁ አይበቃም?
ትዳር ብለህ አይ ቆይ፣ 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 እስማማለሁ ሳይሆን ትዳር ማለት እንዴት አደባባይ ላይ ማለት እኔ አሁን እኔ እንጃ ለትውስታ ብለህ ራሱ አሁን ለትውስታ ብለህ ለራስህ የምትይዛቸው ነገሮች አሉ document። ግን ህዝቡ አወቀልህ አላወቀልህ ያንተን ትዳር እኮ አይጨምርልህም አይቀንስልህም። ስለዚህ አንተ ነህ መጨመርም መቀነስም የምትችለው።
ብቻ አይሆንም። በቃ በእኛ ሀገር ስነ ልቦና አይሆንም።
አይደለም።
በጣም ብዙ ነገሮች ደግሞ ከአርቲስቶችም አኳያ አይተናል። ከ couple content ከሚሰሩትም አይተናል። ብዙዎቹ fail አድርገዋል።
ችግሩ እኛ ሀገር በቃ የነጩን
በጣም ደግሞ ሰሞኑን
ይሞቃል ደግሞ
ሀገር እኮ ነው አምጥተው ገብተዋል። ይሄን ገና 50%፣ no፣ ቆይ ቆይ፣ 50% ገብቷል። 50% የእንደዚህ አይነት ግንዛቤ የሌለው ህብረተሰብ ጋር አምጥተህ ያኛውን ይሄ የነጮቹን ራሱ ማለት ነጮቹ የሚያደርጉትን የራሳቸው ምንም ነገር ብዙ ነገሮች ያደርጋሉ እና ያ ለኢትዮጵያ አሁን አምጥተኸው እንዴት ነው ገና 5% ወይ 10% ነው እንደዚህ አይነት ግንዛቤ ያለው የሚዲያ ከ110 ሚሊዮን፣ ይሄን ታውቃለህ። 10% እኮ ላይ ይሞላል። እኔ እንጃ ከተሳሳትኩኝ።
እኔ ጥናት አላየሁም።
ማለት ያው ማለት በቃ ኔትወርክ ያለበት ቦታ ብትሄድ በቃ 20% እሺ እንበለው፣ ሌላው ገና ነው የሚቀረው እና ትንሽ ኔትወርክ ያገኘም ህዝብ ወይ ወጣም ደግሞ በሆነ ነገር የወጣ ህዝብ የሚሰጥ አስተያየት ከግንዛቤ ውጭ ነው።
አይነት ነገር
ገብቶሃል አይደል? ምናልባት የሌላውንም ዓለም የ couple እንትኑ vlog ኦችን ያየ ምናልባት የሚሰጠው አስተያየት የተሻለ ሊሆን ይችላል። ግን የእኛን ሀገር ብቻ የሚያዩ አሉ ብዙ ተመልካቾች ታውቃለህ። ከኛ ሀገር ውጭ የማያዩ አሉ።
ቆይ፣ ስራቸው ከሆነስ ለማለት social media ላይ እሷም content creator የነበረች እሱም ደግሞ content creator የነበሩ ሰዎች ተዋወቁና ተጋቡ። ስለዚህ ገቢያቸው ነው፣ ስራቸው ነው። ሲጋቡ ስራቸውን ማቆም አለባቸው? እንዴት ነው የሚሆኑት?
Yes. አብርሽ።
ያ ሌላ ታሪክ ነው፣ እንደ ስራ ነው። ያ ሌላ ታሪክ ግን ምንድን ነው አሁን ብዙ ጊዜ እኮ አሁን እያወራን ያለ ነው ያ ህይወታቸውን በትክክል አያሳዩ ነው ገብቶሃል?
እንደ okay ወቀሰው ያሳዩን ነው ታዲያ?
አይደለም፣ ከጀርባ ያለው ታሪክ ሌላ ነው። ካሜራ የሚያየው ታሪክ ደግሞ ሌላ ነው።
ሌላ ነው።
ገብቶሃል?
ትክክል፣ yeah።
ለምን ትክክለኛ ነገሩን እዛ ጋር ቢያሳዩ okay ጥሩ፣ እኛም እንከተላቸዋለን፣ እናበረታታቸዋለን። ግን ከጀርባ ግን ሌላ ታሪክ ነው ያለው። የሆነ ጊዜ ላይ እኮ ይፈነዳል እኮ። አሁን አይተሃል እኮ፣ አሁን የፋኒና የሳምሪን አይተሃል። ብዙ ጊዜ እኔ እንደውም በጣም በቃ ደስ የሚሉኝ ጥንዶች ነበሩ። በጣም ደስ የሚሉ couple ኦች ነበሩ አይደል? ዱብዳ ነው የሰማነው። አጋጣሚ ፋኒ መጣ፣ ተለያየን አለ። ነገሮቹ እንግዲህ ዓለም ሰማው፣ ገብተዋል። ትክክለኛ ህይወታቸውን አልነበረም ሲያሳዩን የነበረው። ገቢያቸው ነው፣ ኑሯቸው እኮ ነው። እነሱ የኖሩ ነበረ አይደል? በአደባባይ ገቢያቸው ምናምን በ YouTube ነበር የሚተዳደሩት አይደል? ግን ትክክለኛ ህይወታቸው ተደብቆ ነበረ። ለምንድን ነው እሱ የማይመጣው? ለምንድን ነው እሱን ያላየነው ነው?
እኮ አሁን ችግሩ እኮ ትክክለኛው ነገር አሳዩ አላሳዩ ሳይሆን ይዞ ትዳራቸውን አደባባይ መውጣት ነው ችግሩ የሁሉም content creator ነው።
ስለዚህ ግን ገቢያቸውም ነው ገቢያቸውም ነው።
እ? እኮ
አሁን ያነሳው ሀሳብ እኮ ምንድን ነው? የገቢ ምንጫቸውም ነው፣ ጥንዶቹም ቤታቸው ገብተናል።
አዎ፣ እነሱን ሳይሆን በቃ እንደዛ የሆኑ ለማለት ነው። እነሱ
አዎ፣ አይደለም ግን የሆነ ሰዓት ላይ ፈነዳና ወጥተው በአደባባይ ተናገሩ እንደተለያዩ ገብተዋል። እንግዲህ
ሰሞኑን እንደውም በዚሁ ላንሳት፣ ቃልና ማን ነበር ስማቸው?
እሱን ነው ቅድም ያልኩህ፣ ስሟ ጠፍቶኝ ነው።
አሁን የነሱን ሰሞኑን አንድ ቪዲዮ ለቃ ነበር ለበዓል ላይ እና እነሱም አሁን እንደዚሁ ነበሩ። በጣም ሰው ሁሉ የሚወዳቸው ብዙ ተከታይ የነበራቸው ናቸው። Content ይሰሩ ነበረ። አዎ ለዋዜማ መሰለኝ አንድ ቪዲዮ ለቀቀች። እያለቀሰች ነው ቪዲዮ። ከታች ጽሁፉ ግን አሁን በሁለት ተከፍሎ ነው ሰው የተረዳው። በተጣሉ ጊዜ ከእሱ ጋር በተለያዩ ጊዜ የነበረችበትን በሰዓቱ ያኔ የቀረጸችው ነው ይሄ ቪዲዮ ማለት ነው። እያለቀሰች ምናምን እና ኑሮ የሚቀጥል መስሎኝ አልመሰለኝም ነበር የዛኔ፣ መብላት መጠጣት ሁሉ የምችል አልመሰለኝም ነበረ። ግን እግዚአብሔር አለፈና ያ ጊዜ ያልፋል ምናምን ብላ አሁን አዲስ ህይወት ላይ፣ አዲስ ህይወት ማለት አዲስ ትዳር ምናምን ሳይሆን በቃ ያ ጊዜ አልፎ አሁን መስመር ያዝኩኝ ተስተካከልኩኝ የሚል ነው።
በቃ
ሰው ደግሞ ግማሹ ሰው የመሰለው አሁን ላይ still እዛ ስሜት ውስጥ ሆና የቀረጸችው ነው የመሰለው። ግን የዛኔ ራሴን ሁሉ የምቀርጽ ሰው አልነበርኩም ግን ብዬ ነው የቀረጽኩት።
አይመጣልም አይመጣልም።
Plan B የምትለው ነገር ማሰብ ስለጀመርክ ወይም ደግሞ ከዛ ስሜት ወጥቻለሁ ብለህ ስላሰብክ ነው እንትን የምትለው።
አይ እርግጠኛ ቁርጡ ታውቀዋለህ፣ ገብቶሃል። አሁን ስትለያይ ምናልባት በሽምግልና ምናምን አብረህ የምትገባ ተመልሰህ የምትገባ ይመስላል ምናምን ገብቶሃል።
አይ፣
ልጆችን የምታይ ይመስላል። ከዛ በኋላ ግን ምንድነው ራስህ የምታዘጋጀው? በቃ ይሄ ነገር ቁርጥ ነው፣ ተለያይቻለሁ። በሽምግልናም ለሞክረህ ሊሆን ይችላል፣ አይተው ሊሆን ይችላል። በቃ ስለዚህ ራስህን ታዘጋጃለህ።
መለያየት ማለት ከምንድን ነው? ከምን አንጻር ነው? ሰዎች በምን አይነት መንገድ ነው የሚጎዱት? አንድ ጥያቄ ለሁላችሁ።
እንዴት?
ለምሳሌ ሰዎች ተለያየን፣ አሁን በመጨረሻ ቃል ላይ ልነሳ ብዬ ነው። ሰዎች ተለያየን በቃ ብለው በሽማግሌም ሳይሆን ቀረ ብለው ያስባሉና የበለጠ የሚጎዳቸው ምንድን ነው?
እንዴ አብረህ አይ፣ የሚጎዳው እኮ የልጆቹን ታሪክ ምናምን ተው፣ እዛ ጋር ልጆች ተፈጥሮ ሊሆን ይችላል ታሪኩ ተው፣ ግን የለመድካቸው ነገሮች አሉ።
ከእሷ መለየት ወይስ ምንድን ነው?
ገብቶሃል? መቼም የሆነ ከሞቀ ቤት ውስጥ ወጥተህ ለብቻህ ስትሆን የሚሰማ ስሜት አለ። የለመድከው ነገር አለ። ቤት ስትገባ የሞቀ ነገር ነው
መለያየት ማለት ራሱ ከምትወድ ሰው እሱ በቂ ነው፣ በቂ ነው እኮ መጉዳት።
በጣም ከባድ እኮ መለያየት።
መለያየት የቱ ምናምን ምክንያት አይሰጥም ማለት መለያየት ራሱ እናም ደግሞ ማለት ባላሰብከው ሰዓት ሲሆንብህ ደግሞ ያከባድ ነው።
በጣም ከባድ ነው መለያየት። አይደሮ አስበህ አስበው እንኳን ቢሆን
ሚስቴ ናት እገልጻለሁ አስበኸዋል። እሱ የገጠመው ነገር እዘልቃለሁ ነው። ገና 20 ዓመት 30 ዓመት 40 ብዙ ዓመት እኖራለሁ ብሎ ያሰበው ነው የእሱ።
እኛ ብዙ ጊዜ አሁን አሁን ወንዶች ብዙ ጊዜ ዝግጁ አይደለንም ታውቃለህ።
የእኔም ተመሳሳይ ነገር ስላለኝ ነው እንደው ተሰበሰብን እንጂ ዛሬ ይገርማል።
ለምንድን ነው ዝግጁ ለመጣላት?
ለመጣላት አይደለም። አሁን ሴቶቹ በጣም smart ናቸው።
ከምን angle?
ልመጣልህ ነው። Smart ናቸው የምልህ እነሱ አሁን ልክ መለያየት ሲያስቡ ከአንተ ጋር መጀመሪያ ራሳቸውን ያዘጋጃሉ። ገብቶሃል? ያለማምዱታል። በእውነት እውነቴን ነው የምልህ። ራሳቸው ያለማምዱታል። ከዚህ በቃ ከአንተ ቢለዩ ምንም እንደማይሆኑ በጣም ብዙ exercise ያደርጋሉ። አንተ ግን የዋህ ነህ። ዝም ብለህ የእነሱ ስሜት አታጥቡም። በቃ እኛ ወንዶች ብዙ ጊዜ አናጤንም የሚስቶቻችንን ስሜት።
ያ እኮ ታዲያ የኛ ደካምነት እኮ ነው።
ተፈጥሯችን ነው።
ከተፈጥሮ ጋር
ድክመት አይደለም፣ ድክመት አይደለም። ወንድ ልጅ ተፈጥሮ እንደዚህ ነው። በቃ ነገሮች ሴቶች ከወንድ በጣም ነው የሚያስቡትም ከአንተ ይቀድማሉ። መቼም ገብቶሃል። አላቅም ለምን እንደሆነ።
አዎ፣ አይ አንዳንድ ጊዜ ለመሰለህ ነገሮች
ግን እኛ ግን አናጤንም፣ እኔ አናጤንም። በቃ ሁል ጊዜ እሷ የኔ ነች ብዬ ነው የምኖረው። ገብቶሃል።
ትዳርን check ታደርጋለህ። ለምሳሌ እናንተም ትመልሱልኛላችሁ። አንዳንድ ጊዜ ይኸውልህ፣ ችግር የለውም።
እድሉን ከሰጣችሁን መመለስ እንሞክራለን።
ትዳርን ታጤነዋለህ ማለት ሁልጊዜ ነገሮች ሰላም ናቸው ማለት እውነት ሰላም ሆኖ ላይሆን ይችላል። ወይም comfort zone ውስጥ ስላለ ሁሉ ነገር ሰላም ሆኖ ላይሆን ይችላል። In a sense ለምሳሌ ትገባለህ፣ ትበላለህ፣ ትጠጣለህ፣ አብረህ ታወራለህ። ከዛ በኋላ ሴክስም ታደርጋለህ ምናምን ምናምን ነገር። ግን ቁም ነገሩ ከዛ ውጭ ደግሞ
ታዲያ ምን ጎደለብህ?
አዎ፣ ብዙ ጊዜ ለመሰለ ሴቶች in general አብዛኛው ጊዜ ትልቁ የሚያነሱት ነገር ስሜት ለስሜት አለመጣጣም። ለምሳሌ ያህል እኔ በምረዳው ልክ እሱ አይረዳኝም ብሎ የማሰብ ሁኔታ አለ። ያ ምንን ያመጣል? ገሸሽ ማለትን ገብቶሃል አይደል? አንተ ለትዳር የሚያስፈልገውን እኔነቴን ሰጥቻለሁ ብለህ እየሄድክ ሊሆን ይችላል።
አሁን ስሜት ስትል በየትኛው ስሜት ነው? አንድ መልስ ስላለኝ ነው።
ስሜት ማለት ይኸውልህ እኮ እንደ አጠቃላይ in general ለትዳር ያለ ስሜት ለምሳሌ እንደ አጠቃላይ ትዳራዊ
ለትዳር ያለ ሴክስ ብዙ ጊዜ ያጋጫል። አሁን ሀገራችን ላይ ቆይ፣ ሀገራችን ላይ አዎ፣ ሴክስ የሚያላይልበት ግርዛት አሁን ያለባቸው ሴቶች አሉ፣ ምን ያለባቸው ሴቶች አሉ።
ነጥዬ አይደለም እሱ። እሱማ ትልቅ reason ነው።
አሁን ያ ግርዛት የተገረዘች ሴት እሷን ለማሞቅ ብለህ ስንት ነገር የሚፈጅ ነገር አለ። እሱንም ጨምረው ሀገራችን ያለ ችግር ይሄ ነው።
እንመጣበታለን፣ ቆይ ጨርስ አንተ፣
አሁን የተገረዘች ሴት እንዴት ብለህ ነው አሁን ትዳር አሁን ፈታ ብትሄድ ከአንተ ጋር እንዴት ነው እስኪ አስብ።
እና ምን ለማለት ፈልጌ ነው፣ ስሜትን ካልተረዳዳ እኔ ልክ ነኝ ብለህ ካሰብክና ማለት check የምታደርግበት ብዙ ነገር አለ። ትላንትና አሁን ብዙ ጊዜ የምንረሳው ትላንትና ላይ በፍቅረኝነት ወይም ደግሞ ትዳር ውስጥ ሳንገባ የምናረጋቸው የነበሩ ነገሮች አሉ። ሴቶች ብዙ ጊዜ refer የሚያደርጉት ያኛውን ህይወታቸው ነው። ትላንት እዛኛው ጋር እያለን እንደዚህ ነበር የሚያደርግልኝ የነበረው፣ እንደዚህ ነበር የሚሆንልኝ የነበረው ከማለት የሚነሱት ነገሮች አሉ እና እነሱንም እስቲ አስተያየታችሁ ይዩበት።
ላውራ አሁን እድል ሰጣችሁኝ።
በደንብ።
እሺ፣ ብዙ ጊዜ ሴቶች ጋር ምን አለ መሰለህ፣ ወንድ ጋር ያለው ችግር ሴቶች ደግሞ የሚጠብቁት ነገር ብዬ የማስበው በፍቅረኝነት ዘመን የሚሰጣት treatment አለ፣ ወይንም በሚጠብሳት ሰዓት፣ በሚተዋወቁበት ሰዓት፣ date በሚያደርጉበት ሰዓት ያው frame ይሰራል ማለት በቃ እንክብካቤው አለ ምናምን ምናምን። ከዛ በኋላ ሄዶ ሄዶ ትዳር ውስጥ ይገባል አይደል? የዛን ጊዜ የብዙ ሴቶች ችግር ምንድን ነው? በፍቅረኝነት ዘመን ያደርግ የነበረውን እንዲያደርግ ይጠብቃሉ፣ ቤት ውስጥ ሲሆን ማለት ነው። ወንዱ ደግሞ አንድ ያገባኋት ብሎ የችላተኝነት ሳይሆን፣ ያው በአጠቃላይ ሁሉም አንድ አይነት ለማለት ሳይሆን ምሳሌ እያነሳ ነው የምናወራው። Provider እስከሆነ ድረስ ወጥቶ ይሰራል፣ እሷም ልትሰራ ትችላለች። የሚያየው angle እሱ ቤቱ ማሟላቱን፣ ደግሞ ይዞ መምጣቱን፣ ምን ማለቱን ሊሆን ይችላል። ለእሷ ጊዜ መስጠት አለመስጠት ላይ ትኩረት ላያደርግ ይችላል። በቃ ይመጣል፣ ያገኛታል፣ በቃ ተጋብተናል፣ አለሁኝ፣ አልወሰልትባትም፣ አትወሰልትብኝም፣ እየኖርን ነው፣ ኑሯችንን ለማሻሻል እንጥራለን ብሎ ሊያስብ ይችላል። ሴቶች ደግሞ ያኛው ብዙ ጊዜ አይገዛቸውም።
እንደ ራስህ ልክ ነው ወይ ብለህ ታስባለህ?
የሚገዛቸው
አካሄድ እንደ ራስህ አብረህ መልስ።
አዎ፣ በጣም ጥሩ። መነጋገር ነው እንጂ ትክክለኛው ነገር መነጋገር አለባቸው። ገብቷል። ብዙ ጊዜ አሁን ይኸውልህ የሚፈልጉትን ነገር የሚፈልገው አካል ወንዱም ይሁን ሴቱ ካልተናገረ፣ በራሱ ካልገባው ያኛው አካል ማለት መንገር አለብህ። ትዳር መነጋገር አለብህ። እንደዚህ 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 እፈልጋለሁ፣ እንደዚህ ነው ብለህ መወያየት መነጋገር አለብህ። የዛን ጊዜ ካላስተካከልኩ ተነግሮኝ ወይ ነግሬያት ካላስተካከለች ጭቅጭቅ ሊመጣ ይችላል። ሳይነገር ግን አንተ እዚህ እዚህ ጋር እያልክ እንደ ቂም ተቋጥሮ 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 እዛ ጋር የሆነ ነገር ኳ ብሎ ግጭት ሲመጣ አንተማ እንዲህ አድርገኸኝ የዛኔ፣ አንተማ እንዲህ አድርገኸኝ ወደሚል ውስጥ ይገባል።
ግን እንደዛ ሲሆን ግን ደግሞ ወንዱ ያን ነገር አይረዳውም ነበር።
እኮ አይረዳውም ነበር።
ገብቶሃል?
እሱን ነው እኮ።
አይረዳውም።
በጊዜ ቢነጋገሩ ግን ያስተካክል ነበር።
በጊዜ ሳይሆን አንድ ነገር አሁን ከሚስት ጋር ስትኖር እኔ አሁን ይሄኛው ከዚህ በፊት የትዳር ህይወት ነበረኝ። አሁን ሌላ ትዳር ይዤ በጣም ሰላም የሆንኩበት ነው። ያኛው ትዳርም አለውም ትንሽ ጊዜ ስለሆነ ነው። እና ግን ባለህበት ትዳር ውስጥ ሆነ በምትጨቃጨቃቸው ነገሮች ወንድ ልጅ በዛ ሰዓት በሚጨቃጨቀው እኔ እንጃ አንዳንዴ የምታወራቸው ነገር ሌሎች የሉም። በቃ የሁሉም የውጭውም ስደት ላይ ስኖር የውጭውም ንዴትም የምንም የሁሉም ነገር ቤት ነው ይዘህ የምትገባው። አንዳንዴ ያለ አገር ቤትም ቢሆን ይዜው ትገባና የሆነ ነገር ሊሆን ወይ እሷም ወይ እሱም የሆነ ነገር ይመጣል። ያንን አስበኸው አይደለም እኮ እና እንዲህ ብዬሽ ነበር እንዲህ አስበህ መቼም ሚስትህን አስበህ አትላትም። እዛ ጋር በሆነ ነገር የመጣብህን ነው ቶ የምትለው እና ያንን ይዛው ማለት ነው። ያንን understanding አድርጋ ይዛው እሷ ከመጣችብህ አንተ እኮ እንዲህ ብለህ ነበር ብትለው አንተ እኮ ረስተው ሊሆን ይችላል በሰዓቱ ስለተናደድክ ይሆናል ያልከው።
ግን ነጥብ ጥሎብህ
ነጥብ ጥሎብህ ይሄድና ያንን እንዲህ ስትልህ እንዴ የዛኔ እንዲህ ብዬ ነበር ብለህ ራስን ትልና ለካ እንዲህ ነው ራስህን እንዴ ራስህን ልትቆጣጠር ቤትህ እኮ ዓለምህ ነው እኮ ያ ቤት ቤትህ ዓለምህ ነው።
እኮ ራስህን መቆጣጠር አለብህ። መቆጣጠር ግዴታ ነው።
ንዴትህንም ደስታህንም ሁሉም ነገር ቤት ውስጥ የማውጣት ግዴታ እንዴ ያለብህ ልነግርህ ነው።
እንዴ
ንዴት በቃ ይመጣል እኮ። ንዴት እኮ natural ነው፣ ተፈጥሮ እኮ ነው ንዴት።
ገባኝ። ታዲያ መጮህ እሷ ላይ ይቻላል?
ተፈጥሯዊ ንዴት ነው። ያ አዩ በጣም ንዴታማ እየሆንክ እሷ ላይ እንዴ ቀን በቀን ልትጮህ ላትጮህ እኮ ትችላለህ። ከስንት አንድ ያው ቀን በቀን የሚጮህማ ካለ anger management ያለበት ቦታ anger management መውሰድ ይችላል። ቀን በቀን የሚያደርጉት ላይ አይደለም የምልህ። Sometime መተህ ይያዝብሃል ነው የምልህ። ቀን በቀን የሚጮሁትማ እንደውም አሪፍ ሆኖ የሚኖሩ አሉ ወንዶች። ከስንት አንድ ጊዜ መተህ የምትጨቃጨቃቸው ነገሮች በዛ ንዴት ውስጥ aggressive ሆነ የምታወራቸው ነገሮች ያን ነገር ይዘው ሴቶች ያንን ምላሽ ከሰጡ ከዛች ሴት ጋር መኖር የለብህም።
ምሳሌ ላንሳልህ።
ለምን መሰለ? በቃ እንዴት no ቀን በቀን ከሚሉት እኮ ወገን አይደለሁም።
እኮ አይኔ ላነሳልህ ነው።
ቀን በቀን ተቆጣ Aggressive ይሁን የሚል ወንድ ውስጥ ሳይሆን ከስንት አንዴ ትመጣለህ፣ ትጨቃጨቃለህ ያለህ ነው።
አገባኝ።
በስንት አንዴ ተጨቃጭቀ ያ ነገር point ብሎ ከተያዘብህ ያ እንደውም በጣም ክፉ ነገር አለው።
እሺ አዳምጠኛ፣ አንድ ጥያቄ ልጠይቅ እኮ ያንተን እኮ ጥያቄ ልጠይቅ ፈልጌ ነው እኮ።
ጠይቀኝ።
ስራ ቦታ ስትውል ከአለቃ ጋር ተጋጨ። ለምሳሌ የሆነ ሰዓት አርፍደህ የገባህባቸው በወር ውስጥ 2-3 ቀናቶች ይኖራሉ። ሌላ ጊዜ አይቆርጥብህም ነበር። የሆኑ ብሮች ቆርጬብሃለሁ አለህ ልበልህ አለህ፣ ተናደድክ እዛ ጋር ምናምን። ልክ ቤት ስትገባ መንገድ ላይ ደግሞ ብዙ ነገር ተጨማማሪ ነገሮች ይኖራሉ። የሆነ እቃ ገዝተህ አገነተረ ልበልህ፣ ሁለተኛ ንዴት። ልክ ቤት ስትገባ ገብተህ ሚስትህ ወጪ ጠየቀች። ምንድን ነው የምታደርገው?
ከዛ የተረፈን ትሰጣታለህ። ሌላ ምን ታደርጋለህ? ምንም አታደርግም።
ስለዚህ አታጭውም ማለት ነው።
እንዴ አትጮህም እኮ እንዴ፣ ይሄማ አያስጮህም እኮ። ይሄ እኮ አይደለም እምልህ አለ ሌላ። ይሄማ የተረፈውን ትሰጣታለህ።
የትኛው አንገር ነው አንተ የሚያስጮኸው?
ትቀነጠሳለህ።
የትኛው አንገር ነው?
አለ በቃ የሆነ መቶ በቃ የሆነ አለው እኮ ሰዓት። አሁንም እምልህ አስበህ ከሚስት ጋር ወይንም ደግሞ እሷም አስበህ የምትጣላቸው ነገሮች የሉም። አጋጣሚዎች ናቸው። አጋጣሚዎች ላይ ደግሞ ስትጨቃጨቅ aggressive ሆነ በምታወጣቸው ቃላቶች ያኛውን ሚስት point አድርጋ ከያዘችው እሷ እያሰበች ነው ማለት ነው፣ ነገር የምትለኩስ ማለት ነው። ወይንም ደግሞ ወንዱም ራሱ ባል ራሱ ሄዶ እንደዚህ ለኩሶ የሆነ ነገር ሊይዝ ፈልጎ ነው ማለት ነው። አንተን የተናግሬ አሁን የሆነ ነገር ተናግረ እንዲኮ ተብያል ከተባልክ ያ በቃ ሆን ተብሎ ነው በቃ ማለት ነው። የሚቆሰቁሱና point እያጠራቀሙብህ ነው። የሆነ ጊዜ እንዲህ ቢመጣ ብለው ያስባሉ ሴቶች። እንዳለው ሴቶች እርግጠኛ 100% የምልህ ከኛ 3 እጥፍ ትዳር ውስጥም ሆኖ ማለት ነው። ሚስቴ እየሰማች ነው። ያው ትዳር ውስጥ ከዚህ በፊት እኔ ልንገርህ፣ ከአሁኑ ትዳሬ በፊት ትዳር ነበረኝ።
አራተኛ ጊዜ የሰማነው።
እናቴ እና እኔ በፍርድ ቤት ተፋታን እና የምንኖረው ገብቷል። በእናቴ
አገር ቤት ነበረ ወይስ እዚህ ነው?
አገር ቤት ተጋባና ዱባይ ነበር የምንኖረው።
አዎ፣ ለመሰለህ የምጠይቀው።
ጀርመን ሳይሆን ዱባይ ላይ ትንሽ ጊዜ ኖረናል።
አይ ያው ለምን መሰለኝ ጥያቄ
ዱባይ ላይ ዱባይ ላይ አሉ።
በቃ ችግር የለውም።
እሺ፣ አይ ከተነሳንበት ርዕስ ጋር ስለሚገጣጠም ብዬ ነው የጠየኩህ።
ዱባይ ላይ ነበር የምንኖረው። ዱባይ ላይ ነው የምንኖረው እና አለመግባባት፣ እኔም ትንሽ ቀውጢ ነገር ነበርኩ። ገብቷል። ቀውጢ ነገር እሷና እኔ በጣም የሰማይና የምድር ነበርን። የሰማይና የምድር ገብቷል ማለት እናቴ የመረጠችልኝ ነበር ያገባሁት መጀመሪያ። እና እናም እህቴ የምላት ነበረች። ኖርን ትንሽ ጊዜ። እኔ ደግሞ አፍላ ላይ ነበርኩኝ፣ ቀውጢ ነበርኩ ማለት እሷ ላይ ሙሉ የመጀመሪያውን ነው የምነግርህ። የመጀመሪያውን ጎድጃታለሁ። በእርግጥ ገብተዋል። የመጀመሪያ ስለ ትዳርን አላውቀውም። ትዳር ምን እንደሆነ አላውቀውም። አሁን የ17 ዓመት ልጅ አለ።
ይቅርታ፣ Mother
አሪፍ ነው፣ አሪፍ።
ልነግርህ
መርጠውልህ እንዴት ወደ ፍቅር ልትገባ ቻልክ?
ስለማውቃት ነው።
አሪፍ ነው።
መጀመሪያ ትመኛት ነበር?
እንዴ እሱ ተወው። ጓደኞቼ ትምህርት ቤት እየሄድን እሷ አወሊያ የሚባል ትምህርት ቤት ተማሪ ነበረች እና አወሊያ ትምህርት ቤት እየሄደች ኧረ ይህቺ ቆንጆ ሴት አንተ እህቴ ናት አንተ ዝም በል ምናምን እያልኩኝ እምላት ናት። የቅርብ ሰው ስለሆነች ማለት ነው። የቅርብ እና እሷም ፈቃደኛ ሆና እኔም ፈቃደኛ ሆነን ህይወት ልንጀምር ማለት ነው። ጀመርን። ወደ ዱባይ መጣች። እኔ ደግሞ ትንሽ ብዙ ነገሮች ለማምጄ ነበር። እሷ በሰዓቱ ማለት ነው በጣም አሁን ነው የሚገባኝ፣ ገብቷል። በሰዓቱ እምነት ያላት ምናምን እምነተኛ ሴት ናት። እኔ ደግሞ ቀውጤ ነኝ በጣም ብዙ ነገር የለመድኩ ምን የለመድኩ ስልህ በቃ የሆነ አጥፊ ነበርኩኝ።
ገባኝ ገባኝ።
ግን እሷ ከእናቴ ቤት ጋር ነው አንድ ላይ ነው የምንኖረው። እናቴ ናት supporter ኣችን። አንድ ቤት ውስጥ ነው። የህንድ ፊልም እንዳየው ከሆነ Family እንደዛ ነው የምንኖረው።
Family።
እናቴ ያለች፣ እኔ ከሚስቴ ጋር አለሁ። እንደዚህ ነው የምንኖረው።
እሱ ላይ በኋላ እንመጣበታለን። የቤተሰብ ጣልቃ ገብነት የሚለው ላይ።
አዎ፣ እና አዎ፣ እና እናቴ እኔ በጠፋም ከእናቴ እናቴ በደንብ ስለምትንከባከባት no ላሳጥረው፣ እናቴ በደንብ ስለምትንከባከብ አሪፍ ነው።
እሱ ጋር ግን እንደርሳለን እሱ ጋር ግን?
እና እኔ የምንላት ነበር መጀመሪያ ስትመጣ ነገሩ ሲጀምር ማለት እኔም ወደ ቀድሞ እሷን አግብቼ አሪፍ ነበርኩኝ እና ልጅ መውለድ የለብንም አሁን እናታችን እዛ ቢሮ አላት፣ ገብተዋል። ቢሮ ስላላት እናታችን በጣም support ትፈልጋለች። እሷን ቢሮ እያገዝናት ምን እያለን በደንብ እንትን ነው። በመሀል ለካ ማዘሬ መውለድ አለብሽ፣ ያው የልጅ ልጅ ትፈልግ መውለድ አለብሽ የሚለው ያ እርጉዝ በሆነች ቀጠን ያለች ነበረች በዛ ሰዓት እና እርጉዝ በሆነች በስድስተኛ ወር ነው ሁላ የማውቀው፣ ገብቶሃል? እንዲህ በአራተኛ ወር ነው እንዲህ አልኩ። ከዛ ወዲህ በቃ ቅስም ሁላ ይሰበራል። በዛ የሆነ ልጅ እንዴ አባት ልሆን ነው የሚለው የለም፣ ገና ልጅም ነበርኩ እና በቃ ከዛ ወዲህ ክፍተቶች መጣ። እኔ መውጣት ማምሸት ምናምን በቃ ብዙ ነገር ያ ሊቀጥል አልጀመረ፣ ጊዜ አልሰጣትም ነበረ።
ጊዜ አልሰጣትም ነበር።
ይሄ ነው ቅድም የጠቀስናቸው ነገሮች።
እርግዝና ላይ ሆና
ትዳሩን ለምን ተቀበልከው? አይ ትዳሩ፣ ቆይ ጥያቄ ልጠይቅህ።
ትዳሩንማ በቃ
በመሀል ጥያቄ ተቀበላ።
ትዳሩን ለምን ተቀበልከው?
እናቴን እኔ አንድ ነኝ ለእናቴ፣ እናቴን ለማስደሰትም እና ልጅቷን ስጠራልኝ ልጅቷ አብሮ አደጌ ናት፣
የበለጠ-
እድሜውም
ዘመዴም ናት። በቃ
አይ መጠየቅ የምፈልገው ነገር ስላለ ነው። አይ ቁም ነገር ስለሆነ።
እና በቃ በጣም
ምን እሷ ስሜት ነበራት?
አዎ እንዴ ደውዬ መጀመሪያ ፈቃደኛ ሆና ነው ሊያውም።
እሺ አንተ ስሜት ነበረ?
እንዴ ያው በጣም ነበር።
የእናትህን ስሜት ነው ያከናወንከው ወይስ የራስህን ስሜት ነው?
የእናቴም ስሜት መጣ። እሺ እናቴ ስትለኝ አለችኝ እከሌ ናት እኮ ስትለኝ አልኳት። እከሌ ናት ስትለኝ እሺ አልኩኝ። መጀመሪያ ተቃውሜ ነበር። እኔም እኮ እንደዚህ አንድ ልጅ
ይፈልጋት ስለነበረ okay ያለ ማለት ነው። አየህ።
ይፈልጋት ነው አልፈልጋትም ነበር። በጣም እንደ እህቴ ማያት ናት ነው የምልህ።
አልፈልጋትም ስላለ እኮ ነው። ለዛ ነው እየጠየኩህ። አዎ።
ግን እሷስ ምን አለች ነው ያልኩት። እሷስ ምን አለች ስል እሷ ፈቃደኛ ናት ተባለ። እንደዛ ከሆነ አዎ ወልደን
ወልዳችኋል አሁን?
ግን አልፈቅድም ብትል ይቻል ነበር?
17 ዓመት ልጅ
አልፈልግም ማለት ትችል ነበር? አልፈልግም ማለት ትችል ነበር?
በዛ ሰዓት እችል ነበር እ?
አሁን ከእሷ ጋር ተለያይታችኋል ወይስ ተለያይታችኋል ከእሷ ጋር?
አዎ የተለያየንበት ምክንያትም ያውቀዋል ቤንጃሚንም ልነግርህ ነው። ከዛ በፍርድ ቤት ይኸውልህ እኔ አልሆነም። የልጄ 4 ዓመት ሲሞላው ለመኖር ሞከርን፣ አልተጣጣምንም፣ ተለያየን። በፍርድ ቤት ተለያይተን ልጄ እኔ ጋ ነው፣ እሷ የራሷ።
ተማርክበት ግን ጥፋት ምን ነበር? ንገረን ያንተን ጥፋት።
ቆይ ልነግርህ ነው። ተለያየን፣ እየኖርን ነው። ልጄን ወሰድኩ፣ እሷ እየኖረች ነው ለብቻዋ
እኮ አይ የተለያያችሁበት ምክንያቱን exact ሳይሆን ጥፋቱ እኔ ጋ ነው ትላለህ ወይስ እሷ
እንደ አጠቃላይ
አዎ፣ ይሄን ረዘም አድርገህ ንገረን።
አዎ፣ እኔ ጋም አለ። አዎ እኔ ጋም አለ፣ እኔ ጋም አለ፣ እኔ ጋ እሺ። የመጀመሪያው በእኔ ነው ልበል፣ በእኔ ጥፋት ነው። ግን ከዛ በኋላ ተለያይተን እናቴ እዛ ሀገር ወደ ዱባይ ስለምትኖር secretary ዎች ምናምን ያስፈልጓታል ሰራተኞች እና ሌሎች ስላስቸገሯት እናቴ ምንድን ነው ልጅ አለችኝ እንዲህ ስላለ እሷ እስኪ ትምጣና ብትፈታትም እኔ ጋር ትምጣና እስኪ ታግዘኝ አንተ ፈቃደኛ ከሆንክ አለችኝ። እናቴ ኧረ ችግር የለውም ትመጣለች አልኳት። ደውዬ ነይ አልኳት፣ ቀጠርኳት። ተፋተናል፣ አስበዋል። እኔ ኢትዮጵያ ነኝ፣ ወደ እናቴ ጋር ነው የቢሮ secretary ስለሚያስፈልጋት እናቴ ነይ ብዬ ጠርቼ ምንድን ነው ስትለኝ ፓስፖርትሽን አምጪ በቃ እዚህ ከምትሆኝ እናቴ ጋር ሄደሽ አግዣ ስላት ደነገጠች። እሷ ተፋተን ያው ዝምድና አለ እኮ እህትነቴ እስቲ አሁን still አልፍቀውም።
እንዴ የልጅም እናት ነች እኮ።
ከዛ አዎ የልጄም እናት ናት። ከዛ በፊትም ደግሞ እንደ ወንድምና እህት የምንተያይ ነበር። ግን መጨረሻ ላይ አዎ በመጨረሻ ላይ ያደረገችው ነገር ነው ልቤን የሰበረው። ከዚህ በፊት አጥፍቼዋለሁ አጥፍቼባታለሁ ብዬ ልገምትሽ
እሱ ተወው፣ private ነገር ነው።
እና ልነግርህ ነው። ከዛ ሄደች እዛ እየኖረች እዛ ስትኖር ማዘሬ ጋር ሄዳ ስትኖር ከዛ normal ሆንን።
ምናልባት ተመልካቾች ሊማሩበት ይችላሉ።
ከዛ እኔ ደግሞ ኢትዮጵያ አልሆነልኝም። በዛ መንገድ ጀመርኩ ማለት ነው። መንገድ ስመጣ ጣሊያን ሆኜ ያለንን ችግር ያው mother ጋር ስለምትኖር mother ን ሃሎ ስላት እሷም እዛ ስላለች ሃሎ ትለኛለች። ሃሎ ተግባባን ማለት ነው። ያው ልጄም እዛም ስላለ ገብተዋል። ግዴታ ትግባባለህ እዛው ከእናቴ ጋር ፈትቻታለሁ ግን already እና መጨረሻ ላይ ያለውን ችግር ፈታ ነውና ወደ መታረቁ ደረጃ ገባን። ታውቀኛለህ፣ ስንተዋወቅ ምንድን ነው ስትለኝ ባለትዳር ነኝ እያልኩ ፎቶና ፎቶ ባለትዳር ነኝ ብዬ ማንም ባለትዳር ነው የሚያቀኝ አብረን እስከምንኖር ድረስ እየኖረች እናቴ ቤት ውስጥ እየኖረች ሰላም ራሷ ናት ድጋሚ የመጣችብኝም ገብተዋል። ፈትቻት እኔ normal እናቴ እንድታግዝ ያው የልጅ እናትም ስለሆነች ትሄድ ነው እንጂ ትዳር ውስጥ እንገባለን ብዬ አይደለም ያንን ነገር ያደረግኩት። ግን እሷ ገለበጠችኝ። በቃ የሆነ ነገር ያለውን ችግር እኮ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ተባባለን። እሺ okay እኔ በቃ ትዳር እሷ ሞከረች። የሆነ ኤምባሲዎች ስትገባ fail ያደርግባታል ምናምን ሞካከር፣ መጨረሻ ላይ አልፈልግህም ነው ያለች።
ቅድም ያለው አብርሽ አልፈልግም ስትባል ታብዳለህ ያለው በጣም
አዎ፣ ልነግርህ ነው። አልፈልግህም አለችኝ። ለምን መጣሽብኝ? እሺ መጀመሪያ ተሳስት ስቄ ነው እኔ የተሰኛኘ ነው። አሁን እዚህ ብቸኛ ሆነ ገብቷል። እኔ Europe ላይ ብቸኛ ዓመት 2 ዓመት ሙሉ በቃ ጠዋት ላይ እንቅልፍ መቀሰቀሰኝ እሷ ናት። 2 ዓመት ሙሉ ፍቅሩን ድጋሚ ገብተዋል ገነባችሁ ራሷ ገንብታ ምናምን እንደዚህ እንደዚህ ነው።
ስለመገንባቱ በምን እርግጠኛ ሆንክ አንተ?
ገነባቸው በቃ እያወራን ነው። በምን እርግጠኛ ሆንክ ሳይሆን እናቴ ጋም ነው የምትኖረው። በደንብ በቃ ጠዋት ላይ የምታደርገው ነገር የለም።
ግን የሩቅ የሩቅ ፍቅር ነበር
አዎ፣ እንደገና እንደ አዲስ እንደ ፍቅር ውስጥ ገባን። የአዲስ ፍቅር የለም።
በምን እርግጠኛ ነህ?
እሺ አሁን ወደ point ኡ ለመምጣት
በምን እርግጠኛ ሁልጊዜ አብራኝ ናት። ሁልጊዜ አብራኝ ናት።
Point ኡንማ ተወው።
No, no.
አረ ወደ point ለመምጣት ብለው አሁንም እያወራንበት ያለው ነገር እዚህ ትዳር ውስጥ ለመፍረሱ ማን ነው ኃላፊነቱን የሚወስደው ነው።
እንደ አጠቃላይ።
እንደ አጠቃላይ እኔ የምችለውን ጥሪ ያለው ማለት ከመጀመሪያው
በ percent ማን ይወስዳል ነው?
በ percent
እኔ ግን ይቅርታ አድርጉልኝና እዚህ ጋር እሱ የጠራው ጠዋት በመነሳት ይመስለኛል።
ያው እንግዲህ ያው
ተቀስቅሶ።
Alarm ኡ ነበረች።
አንተ ምንድን ነው ቁም ነገር ላይ ሲወራ ይኸውልህ ምንድን ነው እና እልሃለሁ እሺ ቁረጠው እና ልነደው ነበር እኮ በእናትህ በጣም ብዙ ነገር አለ እሱ ግን
ቆይ እስቲ
አዎ፣ ግን በጣም አሪፍ አስተማሪ ነገር እኮ ነው።
ምን አለ መሰለህ ግን ከእሷ ነው አሁን መጨረሻ ላይ አልፈልግም ያለች። እና አብዛኛውም ጊዜ ሴቶች ምልህ አቅደው ነው በቃ የሚያባሩ፣ አቅደውና አስበው የራሳቸውን ነገር ከያዙ በኋላ የራሳቸውን ነገር ከያዙ
እኮ እሱ ካለው ጋር ትስማማለህ እሱ ካለው ጋር ትስማማለህ?
በምኑ?
Bye via ነው የሚሉ።
ውስጥ ሆነው ነው አቅደው ነው የሚያደርጉት ነው የሚለው እሱ።
አዎ፣ ቅድም እኮ ያልኩት እኮ እሱን እኮ ነው አይደል?
አቅደው ነው ይሄ አሁን እሱ የምስማማበት ነገር እሱ ለዛ ነው።
ግን ምንድነው አሁን ግን ምንድነው እኛ አንረዳቸውም። ገብቶሃል? እነሱም የእነሱን ህመም እኛ አንረዳውም።
አደገኛ ናቸው ሴቶች።
ምናልባት እኮ አሳምናቸው ሊሆን ይችላል፣ ጎድተናቸው አስቀይመናቸው ሊሆን ይችላል። ግን እኛ እነሱ የሚያሳዩን ነገር እኛ አንረዳም።
የሚያሳዩንን እነሱ አሁን በተለምዶ አሁን የመጣ ነገር አለ መሰለህ።
አብነት አጎናፍር ምን አለ? ወንድ ልጅ ሞኝ ነው። እውነት ነው። እኛ አንረዳም። በቃ ተፈጥሯችን ነው።
ወንድ ልጅ ሞኝ ነው ያለው አብነት አጎናፍር ነው እንዴ?
አዎ፣ አብነት።
እሺ ብሏል።
ግን ደግሞ አንድ ልጅ አንድ ሰው ማለት ነው ይኸውልህ ስማ።
እንዴ አብርሽ ጋሳከኝ ለምን እንደታሳኩ ታውቃለህ? አብነት አጎናፍር ወንድ ልጅ ሞኝ፣ ብዙ ሰው ወንድ ልጅ ሞኝ ነው ይላል እኮ።
ወንድ ልጅ ሞኝ
ለምንድን ነው? ዘፈኑ ነው እንዴ? Okay፣ እኔ እኮ አባባሉን አለ የምትለው መስሎኝ። Okay። እንዴት ነው የተረዳው መሰለህ?
ቆይ ግን አንድ ነገር አሁን በዛ ላይ የመጀመሪያ ትዳር fail ያደረገባቸው ወንዶች ደግሞ የሚጎዱበት ምክንያት ብዙ እንዳለው ታውቃለህ አይደል?
እሱ ገብቶታል፣ መሰለኝ ገብቶታል።
ሁለተኛ ትዳር ላይ ሲሄዱ
ግን በአጠቃላይ በቢኒ እዚህ Europe ውስጥ ያሉ ትዳሮች በጣም ከባድ ናቸው።
በጣም
አዎ፣ እሱ ነው አሁን በደንብ
አሁን ደግሞ አንድ ታሪክ ደግሞ ልንገርህ።
አብሶ ጀርመን።
አሁን ብዙ ሴቶች ከኢትዮጵያ ባል አግብተው ይመጣሉ።
እሺ፣ አዎ።
ያ በጣም እዚህ ጋር ደግሞ ከባዱ challenge ነው የምነግርህ ያለው የወንድ ልጅ መከራ ያለው እዚህ ጋር ነው። ወንዱ ልጅ በፍቅር ነው የሚመጣው።
Mic ኡን ጠጋ አድርገው።
ወንድ ልጅ በፍቅር ይመጣል።
ጠጋ ወደ አንተ ተደግፍና።
ወደዚህ? Okay፣ እሰማለሁ።
እሺ።
Okay።
እሺ።
ወንድ ልጅ በፍቅር ነው የሚመጣው። ገብቷል። ትዳሬን ብሎ ይመጣል ከኢትዮጵያ ቪዛውን አስመትቶ በርበሬውን ጭኖ ምናምን ሁሉ ነገር በቃ የታዘው ደግሞ ታዘዋለች ደግሞ እኮ እዚህ ሆና እሷም በፍቅር ነው በእርግጥ የምታመጣው ይሆናል ትዳር ብላ ነው የምታመጣው። ባል ሲመጣ
ወሽመጡ ብጥስ ይላል።
አዎ፣ ያ ሲመጣ የሚያስበው ነገር ሌላ ነው፣ የሚገጥመው ነገር ሌላ ነው።
ለምሳሌ በምን ጉዳይ ላይ ነው የሚለያይበት?
አሁን ከሀገር ቤት ስትመጣ እኛ ቅድም መጀመሪያ ላይ ስንወያይ እንዳነሳ ነው ማለት ነው የሀገር ቤት ትዳር ትንሽ ጥሩ ነው እና እሱም እንደ ሰው ያያል እኮ የሰው ትዳር ገብተዋል። ወንድ ልጅ ሲከበር ያያል፣ ወንድ ልጅ ማር ቤት ሳይገባ ያያል፣ ወንድ ልጅ ሳያጸዳ ያያል። ገብተዋል። ብዙ ነገሮች እኮ አሉ። ምግብ ሲቀርብለት ያያል ወንድ ልጅ ምናምን። ሲመጣ ግን ሌላ ታሪክ ነው ያለው። እዚህ ጋር ምግቡን ሰርቶ ነው ቤቱን አጽድቶ እሷን አግዞ ምናምን። ይሄ እኮ ክፋት እኮ የለውም። ክፋት አለው እያልኩ
ያን ነገር አያውቀውም ብለህ ታስባለህ? ለምሳሌ አንድ ሰው ውጭ ሀገር ሲመጣ ምን ሊያደርግ እንደሚችል ማንም ሰው ያውቃል።
ምናልባት በከፊል ሊገነዘብ ይችላል።
እሺ አሁን እሱ መጥቶ ምን ሆነ የሚለውን እስቲ እሺ ላታነሳ የፈለግከው
በከፊል ሊገነዘብ ይችላል።
አሁን ሚዲያ ስለበዛ ምናልባት ሚዲያ ቲክቶክ፣ ፌስቡክ ምናምን ስለመጣ አዚዝ ሳይ ማለት ግን ከዛ በፊት ሊረዳው አይገባ የሚረዳ አይመስለኝም።
No። መጥቶ ሊገነዘብ እኮ ይችላል እኮ። ግን ሴቷ ደግሞ እንዴት ነው ካመጣችሁ በኋላ እንዴት አይነት ነገር ነው የገጠማችሁ ወንድሞቼ?
ይጨርስ ቆይ።
No፣ አይ እያስተካከልኩ እኮ ነው። የሚረዳ ሰው የለም ወይ እንዳለው እኮ ነው።
ጉሮሮ ላይ
ቆይ ጨርስ።
እየተቀላቀልን እናውራ እንዴ፣ ብቻ ብቻ ምንድን ነው?
አሁን እኔ ብዙ ነገር አለ ግን ሀሳብ ይጠፋብኛል።
አውራ። አይ አብሽር።
እንዴት አድርጌ ላውራ?
እሺ መጥቶ ምን ገጠመው እሱ?
ተመለስ እየጻፈ።
ምን እንዴት ብዬ ልንገርህ? በምን ሰዓት ሊያቋርጠኝ እንደምችል አላውቅም።
ቶሎ ቶሎ ብለህ ጨርስ። ከውጭ ሲመጣ ብዙ ጊዜ ከውጭ ማለት ከሀገር ቤት ሴቶቹ ባሎቻቸውን ወይ boyfriend ኦቻቸውን ሲያመጡ ጫና አለው ብለሃል።
አዎ፣ በጣም ጫና አለው።
እኮ እስቲ እንዴት ነው እሱን አስረዳ።
አሁን ቅድም እንዳልኩት ነው። አሁን ያ ወንድ መቼም አፍቅሮ ወዶ ነው የሚመጣው። ገብቶሃል? ምንም ወይ ደግሞ ከእሷ የተለየ ጥቅም ምናልባት የተለየ ጥቅም የሚባለው ቪዛ ልካለት አስመጥተዋለች። እሱም ደግሞ ለእሱ ብላ ሳይሆን ለራሷ ስትል ነው ስለወደደችው የምታስመጣው። ይሄ ሰውዬ ከሀገር ቤት ሲመጣ ብዙ አይነት ነገሮች ያያል። የሰው ትዳር ያያል፣ የቤተሰቦቹን፣ የእናት የአባቱን፣ የጎረቤት ትዳር ያያል። እንደነሱ መሆን ይፈልጋል። ወንድ ልጅ ነው፣ ገብቶሃል? የኛ ባህላችን ሃይማኖት ምናምን ይባላል። በዛ የታጠርን ሰዎች ነን። ሲመጣ ግን የሚያየው ሌላ ነገር ነው። ገብቶሃል? አንድ ጓደኛዬ እንደዚህ ሚስቱ አምጥተው በንጋታው ደብዳቤ ጽፋለት ሄደች ወደ ስራ። እዚህኛው ብፌ ውስጥ እንትና አለልክ እንትና አለልህ አንስተ ብላ ብለው ሄደች። ይሄ ሰውዬ እንግዲህ ከእናቶች ተፈትፍቶ የሚበላ ልጅ ነው። በሰራተኛ የኖረ ልጅ ነው።
እና ምንድነው ጥፋቱ?
ምንም የት ምን የመጀመሪያው ጊዜ ላይ ብዙ እንትኖች ከየት ብሎ ያመጣዋል ያን ነገር ገብቶሃል? ሙያዊ አይኖርም ምናምን ምናምን። እሷ ደግሞ ስታመጣው ምንድን ነው እዚህ ሀገር ብዙ ወንዶች ታያለች። የእሷ ደግሞ ወዲያው እንትኑ ብዙ ወንዶች ታያለች፣ እዚህ ብዙ ትዳሮች ታያለች። ወንዶች ከሚስቶቻቸው ጋር ተደጋግፈው ሲኖሩ፣ ወጥ ቤት ገብቶ ምናምን ምናምን እንደዚህ ልክ እሱ መጥቶ ልክ እንደነሱ እንዲሆንላት ነው የምትፈልገው። ገብቶሃል? እሱ ደግሞ የኖረበት ታሪክ ሌላ ነው። እሷ የምታስበው ሌላ ነው። በቃ እንዴት ነው አይምሯቸው አልተገናኘም። ገብቶሃል? እሷም እኮ በራሷ ልክ እኮ ነች። እሱም በራሱ ትክክል ነው። ከዛ ምን ይመጣል መሰለ? ጸብ ይመጣል። እሱ ናቅሽኝ ይላል። እሷ ደግሞ ግዴታው ነው ትላለች። እሱ ግዴታው መሆኑን እኮ አያውቅም እኮ። ምክንያቱም ባህሉ ምናምን ያየው ነገር አለ። ግዴታው መሆኑን አያውቅም። በዛ ሰዓት ላይ ጸብ ይፈጠራል። ትዳሩ ጊዜ ብዙ አይኖርም፣ ቶሎ ይፋታሉ። ገብቶሃል? አሁን እነሱ ሴቶቹ ሲያመጡ ከራሱ የበላይነት ገብቶሃል። ምናልባት ቋንቋም ከሱ የተሻለ ይችላሉ። የስራ እድል ይኖራቸዋል ምናምን፣ income የሚያመጡት እነሱ ሊሆኑ ይችላሉ። እሱ ገና ነው፣ ገብቶሃል። ግፋ ቢል ለ1 ዓመት ለ2 ዓመት ሀገሩ መለማመጃ ጊዜ ነው ያለው። ያ ጊዜ ግን ለሱ በጣም ከባድ ለ1 ዓመት ለ2 ዓመት ሀገሩ መለማመጃ ቋንቋ መልመጃው ነው።
ጊዜ? ነው የምጠይቅህ ጥያቄ።
የሀገሩን ባህል ከአፍሪካ ነው የመጣው፣ ገብቶሃል። የ Europe ነገር ብዙ የሚቀረው
እስቲ ገልብጠህ ንገረኝ ይሄን።
እሱን ማለት ከሰውየው Activity
ገልብጠህ ንገረኝ።
እንዴት ገልብጬ ልንገርህ?
ማለት
እሱ ሲያመጣት ሴቷን።
No፣ ገልብጦ ከመገልበጡ በፊት ልንገርህ ነዋ።
ቆይ፣ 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 ቆይ፣
የወንዱን activity ከመገልበጡ በፊት ወንዱ የሚመጣው ሰው እንደ activity እንደሱ ጭንቅላት ይወስነዋል። አንድ አመትም 2 ዓመትም ሁሉም ማለት አይሆንም።
ሁሉም ማለት እኮ አይደለም፣ ያው አይደለም። እሺ፣ ገልብጥና ንገረኝ።
ያንንም የታሰብበት በማለት
ገልብጥና ንገረኝ።
እሱ ሲያመጣት እኔ አሁን እንግዲህ ብዙ ጊዜ እኔ ወንዶቹን ወክዬ ነው የማወራው፣ ግን እሱ ሲያመጣት ደግሞ ምናልባት የሚያስፈልጋት ነገር ያሟላላታል። እሱ ሲያመጣት እኮ እንደውም እሱ ሲያመጣት እሷ ነች የምትክደው።
አደላ ብዙ እንትኖች ላይ
አይ ግን ቆይ።
ሴቷ ስትለምድ ምናምን መውጣት ስትጀምር፣ መግባት ስትጀምር ምናምን ብዙ ነገር ያኔ እንዴ ምን ይሰራልኛል ይሄ ሰውዬ ትላለች። ምናልባት ደግሞ ስትመጣ በጥቅም ይሆናል የመጣችው።
እሱም እንደዛ ወንዱም እንደዛው ሊሆን ይችላል።
ሊሆን ይችላል።
አንድ ነገር እዚህ ጋር እንደ ጥያቄ፣ ይቅርታ ካቋረጥኩ።
አሁን ብዙ ጊዜ ወንዶች ሲያመጡ እንደው እኛ የምንኖረው Europe ውስጥ እኮ ነው አይደለ? እዚህ ነው። ወንዶች ሲያመጡ ብዙ ጊዜ የሆነ ነገር ይጎላቸዋል፣ ወይ እድሜያቸው ከፍ ያለ ነው ወይ የሆነ ነገር ይጎላቸዋል ምናምን ነገር፣ አገር ቤት ሄደው ሲያመጡ ማለት ነው እንጂ እዚህ ሴት አጥተው አይደለም የሚያመጡት።
ከፋፍለው ይኸውልህ ለመሰለህ ሴቷ ወንዱን ስታመጣው ፍቅር ብሎ፣ ወንዱ ሴቷን ሲያመጣት ጥቅም አይነት ስሜት ነው አሁን ያወራው።
አንተ ወንዱ ሴቷ ስታመጣት ጥቅም ነው፣ ወንዱ ሲያመጣ ደግሞ
አዎ እና
እኔ አሁን ቅድም እኮ ነገርኩህ ከብስሬ፣ እኔ ብዙ ጊዜ ወንዱን ወክዬ ነው የማወራው። ገብቶሃል? ያው ስሜቱ ስሜቱ ስላለኝ ማለት ነው።
ወንዱ ወክለህ ብቻ ሳይሆን ማለት balance ባደረገ ቢሆን አሪፍ ነው የሚሆነው። ለምን ሴቶችም እናት እናት ስላለን ሚስትም አሁን ደግሞ ከመጀመሪያው በዛ ሳይሆን አሁን balance ኣዊ እንድናወራ ነው። ያ ቢሆን አሪፍ ነው። Balance ብናደርገው አሪፍ ነው። አብርሽ።
እሺ፣ ጠቅለል እናድርገውና ወደ አንድ ሀሳብ ላይ እንምጣ። ምክንያቱም እዛም እዚህም ስንለው ነገሮች እየተበታተኑ መጥተዋል። ስለዚህ ወደ አንድ ነገር ስናስበው አሁን ለምሳሌ ላይ single ምክንያቶችን ከምናወጣ ይልቅ በአብዛኛው ለምሳሌ ያሉ አውሮፓ ላይ የትዳሮች መለያየት ብለን ስናስብ ሰውየው መጣ በቃ፣ ወይም ደግሞ እዚህ ባሉ ሁለት አካሎች አንድ ሴትና ወንድ ተገናኝተው አብዛኛውን ጊዜ ፍቺ የሚኖርበት ወይም ደግሞ ከሀገር ቤት በተለየ መልኩ እዚህ ጋር ትዳር የሚቀልበት፣ መቅለል ስለ የሚፈርሰው አለ አይደለ? ምንድን ነው ምክንያቱ የሚለውን እስኪ እንትን እንበል፣ ሀሳብ ከአንተ እንጀምርና።
የሚፈርስበት የመጀመሪያ የዚህ ሀገር ትዳር የሚፈርስበት ትልቁ ምክንያት ተደርጎ የሚነሳው ሴቶቹ economical depend አይደሉም እዚህ ሀገር። ለምሳሌ አንዱ እና ትልቁ ብዙ ወንዶችም ጋር ተገናኝቼ የማውራት እድል በነበረኝ ቁጥር የሚሰጡት ሀሳብ ነው ይሄኛው። እንዴት በለኝ፣ ወንድ ልጅ አስተዳዳሪ በሚሆንበት ጊዜ ኢትዮጵያ ውስጥ ሲሆን ወይም ሀገር ቤት ሲሆን በሚሆን ጊዜ የመከበር እድል አለው፣ የማዘዝ፣ የመፍለጥ፣ የመቁረጥ እድል አለው። ይህን ስለ እንደ dictator ሳይሆን የመከበር
እንደ አባወራ።
አዎ፣ እንደ አባወራ በምንለው እንደ ባህሉ አለ እንደዛ አይነት ስሜት አለ። እዚህ ሲኮን ግን በዙሪያ ያሉ መካሪዎች አሉ። እንደገና መንግስት support የሚያረጓ ስለሚደረጉ ምን ባልሽ ሄደ ኖረ ምን ይጠቅምሻል? ምንድን ነው የሚያደርግልሽ? አትቸገሪ፣ አትራቢ፣ አትጣሚ፣ ቤት ኪራይ ልክፈል አትይ፣ መንግስት ይከፍልልሻል የሚለው በዙሪያ በጣም እንደዚህ የሚወራ ነገር አለ። አሁን ትንሿን ማለፍ የሚቻለውን ግጭት መናናቅ ያመጣል። ይህን ስል ሁሉም ሴቶች በዚህ ላይ የተመሰረቱ ናቸው፣ እንደዚህ ናቸው እያልኩ አይደለም። በአብዛኛው ግን የመፋታት እድል ገጥሟቸው በምናናግራቸው ሰዓት የሚሰጡንን ሀሳብ ነው የምናገረው። አሁን ትክክል ነው ትክክል አይደለም የምንወያይበት ሆኖ ሳለ ስለዚህ ምን ያደርጋሉ? ልክ economical depend ስላልሆኑ ብቻ
Freedom አለን ብለው ያስባሉ።
ያስባሉ። ቢኖርም ባይኖርም፣ ባይኖር በቃ ፍቅር ብቻ ጎዳው ከሆነ ፍቅሩ ነው ሊጎል የሚችለው፣ ሌላ ነገር ምንም አልሆንም የሚል። ሌላው በወንዱ በኩል ስናይ ደግሞ ይሄ እኛ ያደግንበት በማህበረሰባችን በኩል ያደግንበት ነገር አለ። ሁሉን ነገር ሴቷ ትስራ ሳይሆን ወንድ ልጅ የወንድ ሚና አለው፣ ሴት ደግሞ የሴት ሚና አላት አይደለ?
የቤት ኃላፊነት፣ የውጭ
በጣም የሚያስማዝነው ነገር ስራ መካፈል ሲባል ጥሩ ነው። ሁለቱም ደክመው ነው የሚመጡት እዚህ ሀገር፣ ስራ መከፋፈል በጣም ጥሩ ነው።
Sorry፣ እዚህ ሀገር እኮ የወንድ ልጅና የሴት ልጅ ሚና የምትለው ነገር የለም። ይሄንን ግደለው። የወንድ ልጅና የሴት ልጅ ሚና የሚለውን እሱን ቁረጠው።
እኮ እሱ ከኖረበት እኮ ነው እያልኩ ያለሁት። እሱ ኖሮበት ከመጣ
ግን እዚህ ሀገር ስትመጣ የለውም ነው።
የለውም። አዎ፣ ግን ያለበትን ያደገበትን mentality ውን ነው እየነገርኩ ያለሁት። እና ማዝነው ምንድን ነው መሰለህ፣ ኢትዮጵያ ውስጥ አሁን አሁን ነው እንጂ በፊት ላይ ስራ መከፋፈል እኮ አሁን ተለምዷል እኮ። ኢትዮጵያም ቢሆን ኮንዶሚኒየም ቤት ሲኖር ትከፋፈላለህ። ግን ስራውን ስትሰራው እዛ በጣም ከባድ ነው። ለምሳሌ ልብስ ማጠብ ካለብህ ጎማ ደርድረህ ብረት ምጣድ ዘርግተህ ልታጥብ ትችላለህ።
ባለው የኑሮ ዘይቤ።
ዘይቤ አሁን ላመጣልህ ነው። እዚህ ስትመጣ ግን ማሽን ውስጥ ታጥቦ አጥቦልህ ጨምቆልህ ከዚች ጋር አውጥተህ አሰጣኸው አላሰጣሽው በሚል ትዳር የሚፈረስበት ሁኔታ አውቃለሁ። ልብስ ያሰጣል አያሰጣም፣ በጣም easy ሆኖ ነገሮች እልህ የምንሰማቸውን ነው የምነግርህ።
የምንሰማቸው ነገሮች ያስደነግጣሉ።
የሚፈርሱበት ምክንያት ራሱ አንዳንዴ በጣም ነው የሚገርምህ። እዚህ ለምን ቅድም አንስቼዋለሁ። መጀመሪያም ሲገባ በቀላሉ ነው የሚገባው እዚህ ሀገር ትዳር ውስጥ፣ ከፈረሰ በኋላ ያለው ጉዳት ነው። እና አንድ ሁለቱ ይሄን ይመስላል። ሌላ አንተ የምትጠቅሰው አለ?
እስኪ አጭር አድርጋችሁ ለሁለታችሁን ሀሳብ፣ ከዛ እኔ የራሴን የተለየ ነገር ስላለኝ።
አዎ፣ ረጀም ያለ ነው። ያጠር የሚል ነገር የለም። ያው በይበልጡ ነው በቤንጃሚን ብለኸዋል።
ለሰዓት ቁጠባ።
ያው ካለን experience አንጻር ግን first of all እምለው እንደ ሰውኛ ስናስበው፣ እንደ ሰውኛ ስታስበው ከመግፋት መገፋት ይሻላል። ከመግፋት
የሚፈርስበት ምክንያት
In general በዚህ አውሮፓ ላይ።
ነው የምነግርህ። አዎ፣ ይችንም እንደ የዚህ ፕሮግራም ዓላማ ይሁን፣ ከመግፋት መገፋት ይሻል። ለምን እኔ ያው ተገፍቼ አሁን ይሄን የመሰለ ትዳር ስለሰጠኝ ማለት ይቺን point የያዛት።
ይሄ ልጅ ፈርቷል ብለናል እኮ እኛ።
No, ምልህ እና አዎ፣ አንደኛ first of all በትንሽ ነገር አሁን ወንድ ልጅ ሲመጣ እዚህ ጋር ልጅ ትወልድና ልጅ ማሳደግ ላይ ደግሞ በጣም ብዙ ስቃይ አለ። አሁን ወንድ ልጅ አሁን ህፃን ልጅን እንዴት ነው የሆነ መንከባከብ የማይችልበት ወይ experience ኡ ላይኖር ይችላል፣ ወይ ፓምፐርስ የመቀየሩ ወንድ ጋር ትንሽ ወይንም እጠብ ትባል ሊሆን ይችላል። አንዳንድ ሴቶች ያው እጠብ የራስህ ያንተም ልጅ አይደለም የሚሉህ አሉ። ልጅ ወልደህ እና ልጅህ ነው፣ ህፃን ልጅ ነው። ያንን ማድረግ ይጠፋህና የምታደርጋቸው ነገሮች ይጠፋሃል። ገብቶሃል?
እና በዚህ ምክንያት ይፈርሳል ነው አሁን ሀሳቡ?
ልነግርህ ነው። አሁን ፓምፐርስ ቀይር ስትባል የሆነ ምናምን የሆነ ያለመር ነው የምልህ። ያ አይደለም ምልህ እንደ
እኮ ምንድን ያፈርሳል ነው ያጨቃጭቃል ነው ምንድን ነው?
ያጨቃጭቃል። ጭቅጭቅ ሊያመጣ ይችላል። አሁን ፓምፐርስ ቀይር ስትባል ፓምፐርስ ቀይር ቀይር ቀይር
የትኛው ትዳር ላይ ነው እንደዚህ አይነት ነገር የገጠመህ?
No All ያመጣል experience ኡን ስትወስዶ ድረስ። እኔ አሁን የመጀመሪያ ልጅን እዚህ ሀገር ፓምፐርስ ስቀይር የለመድኩት ግን መጀመሪያ ለምሳሌ እዚህ ሀገር ላይ ስኖር ቤንጃሚን ቆይ ቆይ ልንገርህ።
አይደለም፣ ይቅርታ ላቋርጥና የትኛው ላይ ነው አሁን እዚህ ሀገር በፈጠርከው ትዳር ነው እንደዚህ አይነት ችግር የገጠመህ ወይስ ዱባይ?
Experience አለው።
እንደ ምሳሌ ነው እሱ።
No፣ እዚህ ሀገር ነው።
እንደ ምሳሌ
ዱባይ አገር ቤት ባለሁበት ሰዓት ላይ ትዳር ላይ ምንም ወይ ሰራተኛ አለ ምናምን አለ፣ ምንም ዞር የለም። የምትበላው ይቀርብልሃል፣ የታጠበ ይቀርብልሃል፣ ትለብሳለህ፣ የተተኮሰልህ ትለብሳለህ።
እዚህኛው ላይ ናሽ።
እዚህ ነው። እኔ አሁን ትዳር ማቀው እዚህ ነው ማለት ትዳር እኩልነቱን ምንም በቃ ስለ ልጅ ምንም follow up ነው አዎ ጭቅጭቅ አለው በደንብ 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 አለው።
እኮ ያጨቃጭቃል ነው አሁን ይሄ ፓምፐርስ። ይሄም አንድ ምክንያት ነው።
Yeah፣ በደንብ ማለት ፓምፐርስ ቀይር እስኪ ቀይር፣ አንተ ወይ ቁጭ ብለህ ቲቪ እያየ ሊሆን ይችላል።
እና ትቀይራለህ ትንሽ።
ቆይ ቆይ እንዴ ቆይ ቆይ ልነግርህ ነው። እና ያ ወንድነት አለ፣ ፓምፐርስ ቀይር አንተ ቀይር ስትባል ምነው ትላለህ እኮ እንዴ ዘራፍ ትላለህ የሆነ ነገር፣ ግን ያው ምንም ነገር አታመጣም፣ ሄደህ ትቀይራለህ። እሱማ የማይቀይሩ ደግሞ አሉ። እንዴ አይዘለችም እንዴ ምናምን ትላለህ ወይ የሆነ ነገር እና ያኛው ምን እንደሆነ ታውቃለህ?
ግን ቆይ፣ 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 ለአንተ ጥያቄ እዚህ ጋር ተነስና ቀይርለት ሲባል እሷ ምን እያደረገች ነው ቀይርለት የምትልህ?
እሺ፣
ስራ ይዛ ነው አይደል? ወይም ሌላ ነገር እየሰራች ነው ወይንስ እኩል አብራችሁ ሁሉ ነገር ጨርሳችሁ እያያችሁ?
አብረን ነው እያለን ያው መቶ ድክ ድክ እያለ ይሸት የለ ኧረ ሸቷል እስኪ ቀይርለት አንተ ቀይር ስትላት እሷም ልትፈትንህም ሊሆን ይችላል እኮ፣ ቀይርለት ቀይርለት ትባባል ትችላለህ።
Kitchen ማወቅ ፈልግ።
ከዛ አንተ ደግሞ ምንድን ነው እሷ አውቃም ሊሆን ይችላል፣ እንዴ አትቀይርም ትላለህ አንቺ አትቀይርም አንቺ ምን እያደረግሽ ቆይ ቆይ ልነግርህ
መቋጫው ምንድን ነው? ፓምፐርስ ትዳር ያፈርሳል።
ያፈርሳል። አንድ አይቻለሁ ነው። አዎ ያጨቃጭቃል ነው እሺ፣ አንተስ?
አዎ፣ አይቻልም ነው ያጨቃጭቃልም ነው። ግን እኔ አሁን ቀይር አጥበን ነው እና ደግሞ ልጆች no ልጆች ራሱ አንድ ቦታ ሄድኩኝ፣ አንድ ቦታ ሄጄ ልጆች መጫወት አለባቸው ታውቃለህ፣ እዚህ ሀገር ታስወጣለህ፣ ታስገባለህ ምናምን ነገር። ልጆች ጋር ሄደህ አሁን lustig የሌለው ሰው ይኖራል። Lustig ደግሞ ያለው ከልጆች ጋር መጫወት አዎ፣ ማለት እንትን ፍላጎት የሌለው አለ።
Lustig ን የማያውቁ ሊኖር ስለሚችል
ከልጆቹ ጋር ሄዶ መጫወት መሯራጥ ምናምን ይሄ የማይወድ አለ። መቀላለድ ራሱ ቤት ውስጥ ከልጆቹ ጋር ደርግና እንትን የሚኖር አለ። ከልጆቹ ጋር ደግሞ የሆነ መላፋት የሆነ መጫወት ምናምን የለመደ ሰው ይቀለዋል። በዛም የሚጣሉበት ሰዓት አለ። እንዴት ህፃን ነኝ እንደ ሄጄ ከልጆች ጋር መጫወተው የሚል አለ።
እሺ፣ አንድ ሁለት አነሳ አንተ እሺ።
ይሄም ራሱ አለ።
እሺ፣ ትክክል። ቀጥል አብርሽ።
እንዳጠቃላይ ጠቅለል ያለ ማለት ነው።
ትዳር እንግዲህ የሚያፈርስበት አሁን ኢኮኖሚ ነው፣ ገንዘብ ነው የሚያፈርሰው።
የሚያፈርስበት እዚህ አውሮፓ ላይ ያው ዋናው ርዕሱ ሰምተን
እኔ የማስበው በእርግጥ የአውሮፓው ትንሽ ነገሮች ሊያፈርሱ ይችላሉ።
የአውሮፓው ላይ
ብዙ በትንሽ በማይረቡ ምክንያቶች ቢኒ ቅድም እንዳለው የፈረሱ ብዙ ትዳሮች አይተናል። ግን ደግሞ በአብዛኛው እኔ በዙሪያ ያሉት ታሪኮች የምሰማው በገንዘብ ይፈርሳል። ምክንያቱም ቅድም እንደጠቀስነው ነው፣ ሴቷም የራሷ የሆነ ገቢ አላት፣ ወንድም የራሱ የሆነ ገቢ አለው። ያንን balance አድርጎ አለመጠቀም ወይ ደግሞ አንድ ቤት ውስጥ ሆነው አንድ ወር አንቺ አስቤዛ አድርጊ፣ አንድ ወር እኔ አስቤዛ እናድርግ የሚባል ነገርም አለ። ብዙ ቤቶች እንደዚህ አሉ። ወንድ የራሱ የሆነ ገንዘብ አለው፣ ሴት የራሱ የሆነ ገንዘብ አላት። ሴቷም የራሷን ወጪ ታወጣለች፣ ወንድም የራሱን ወጪ ያወጣል። ግን ትዳር ነው ተብሎ ግን ይኖራል። ምናልባት እንግዲህ አንድ ወሩ ምናልባት ወንድ ሳንቲሙ ሳይበቃው ያን ነገር cover ላያደርግ ይችላል ቤት ውስጥ ያ ጭቅጭቅ ያስነሳል። ብዙ ጊዜ ትዳር ይፈርሳል በዛ። ዋናው ነገር እኔ ገንዘብ ነው ነው የምለው።
እሺ።
የኔ ከእናንተ ትንሽ እንትን ያለው ከዛ በፊት አንድ ነገር የዘነጋነው ነገር አለ። በኢትዮጵያ ትዳርና በዚህ በሚመሰረቱ ትዳሮች አንድ step እዚህ ሀገር ላይ የሚታጠፍ step አለ።
እጠፋዋ።
አዎ፣ ላጥፈው ነው። እዚህ ሀገር የሚታጠፈው step ምንድን ነው? ካየሁት አውሮፓ ላይ ለምሳሌ ያህል ኢትዮጵያ ላይ ትተዋወቃለህ። ከመተዋወቅህ ጀምሮ ያህ ትውውቅ ወደ ፍቅር አድጎ propose አድርገህ ትዳር እስከምትገባ የራሱ የሆነ ጊዜ አለው። የመተዋወቅና ብዙ ነገሮችን የመታየት time አለው። እሱ አውሮፓ ላይ ይታጠፍና ምን ይሆናል? በተዋወቅ በሳምንት ውስጥ ትዳር የሚባለው ነገር ላይ ቅድም ያልከው ነገር አለ። አውሮፓ ላይ የቤት የመብላት የመጠጣት issue አይደለም፣ የለም።
የለም።
ገብቷል አይደለ? ስለዚህ ምንድን ነው የሚሆነው? Simply ትዳር ውስጥ ወራት ባልሞላ ጊዜ ውስጥ for sure ከ80% በላይ
ጥልቅ
ኢትዮጵያም አለበት እንደሱ አይነት ትዳሮች።
አለ። እኔ Average ኡን ግን ካየኸው
Average ኡም እዛም እኩል ነው። እሱ ሳይሆን አለ በብዛት።
እሺ ቆይ ልጨርስ ሀሳቤ።
Okay።
አዎ፣ እና ያ ምንም ነገር ሳይታወቁ የሆነ ፕሮግራም ላይ ይተዋወቃሉ። ብቻ በሚተዋወቁበት ተዋውቀው immediately ትዳር ውስጥ ይገባሉ። አሁን ያነሳችኋቸው issue ዎች አሉ። የሳንቲም how to manage ልጅን ወይም ደግሞ ነገሮች ሲመጡ እንዴት ነው manage የማድርገው? ይሄ የኢትዮጵያዊ mentality አለ አይደለ? የመጣንበት ያደግንበት አለ። እሱን እንዴት ነው manage የማድርገው? አየህ፣ የሆነ የኢትዮጵያው ስታየው ከፍቅረኝነት ተነስተህ ትዳር ላይ እስክትሄድ ድረስ ብዙ እየገደልክ የምትመጣቸው፣ ብዙ እየወሰንክ የምትመጣቸው፣ መጨረሻ ላይ ትዳር ብለህ ስትል የመጨረሻውን ገለህ የምትገባበት አለ። ያ ሁላም ሆኖ እኮ የማይሳካበት ሁኔታዎችም አሉ። ግን እንደ አጠቃላይ okay፣ በዚህ መለኪያ እሷ አሪፍ ነች ብለህ እንደምትለው እኔም አሪፍ ስለሆንኩ ነው ወደ ትዳር እየተጠጋሁት ያለሁት እያልክ እየወሰንክ ነው የምትሄደው። እዚህ ጋር ግን ያው ትዳር ሲባል financial ና mentality mature ማድረግ አለብህ። ሁለቱ ነገር አገናኝተህ ነው የምትገባውና እዚህ ጋር financially problem የለም ብለን ስለምናስብ ቶሎ እንገባለን። የአእምሮ ዝግጁነትን ግን አናዘጋጀውም። የአእምሮ ዝግጁነት አዎ፣ ግን እኔ ትዳር በብቸኝነት የሚገለጽ አይደለም።
ብቸኝነቱ።
ትዳር ገብቼ ከምወጣ ብቻዬን ብኖር ይቀለኛል። እኔ የኔ ሀሳብ ነው እና ያ mentality ን ሳታዘጋጁ ትገባና
አያድርስብህ።
ቆይ ልጨርስ ሀሳቤ። ከዛ በኋላ ከገባህ በኋላ ምን ትሆናለህ መሰለህ? Financially freedom አለኝ ብለህ ታስባለህ፣ አነሰም በዛም። Mentally ን ግን አላዘጋጀውም። ከዛ ሁለቱ ይደባደቡብሃል። Financially እና የእንትን እንደተባለው ቁጭ ብሎ ይሄ የኢትዮጵያ ባህል አንተነት ደግሞ አለ፣ የኛ ያደግንበት አለ አይደለ? ከአኗኗር ዘይቤያችን ወጣ ያለ እንደዚህ ስራ still now እያወቅንም ዘመናዊ ህይወት እንደሚኖር ሁለቱም እኩል ስራ መስራት እንዳለባቸው፣ ግን የሆነ ነገር ስትታዘዝ የሆነ ስሜታዊ ትሆናለህ። ነገሮችን how to manage እሷ ከምን ስሜት ነገሮችን እንዳለች መረዳት ላትችል ትችላለህ። ምክንያቱም መጀመሪያ ቀድመህ build እያረክ አይደለም ትዳርን የመጣው፣ ከመጨረሻው ነው የጀመርከው። ከመጨረሻው ትጀምርና ከገባ በኋላ ያኛውን ስሜት ስለማታውቀው እንዴ እሱ እኮ እንደዚህ አያደርግም፣ ትንንሽ ነገሮች ጥቃቅን ነገሮች እንደ ትልቅ ምክንያት ይቆጠሩና ማለት ነው።
ትዳርንማ ከታች build ማድረግ አትችልም እኮ። ትዳር ስትገባበት እኮ build ማድረግ የምትችለው ፍቅር ነው።
ትዳር
መጠናናት አለው።
መጠናናት እኮ ያው ፍቅር ነው እንጂ ትዳሩን
ትዳር build የምታደርገው
እሱን ነው የሚለው መጠናናት።
ያው ተጣንተው ውስጥ አሁን ምን አለ መሰል ሳይተዋወቁ ተጋቡና ሲተዋወቁ ተፋቱ።
ስለዚህ point ምንድን ነው አንተ የሚያፈርሰው?
ትዳር እንደተባለው እኔ የፈጣሪ ስጦታ ነው።
በቃ ይሄኛው ጥፋት መጀመሪያ ከትዳሩ በፊት እኔ አውሮፓ ላይ ያየሁት ነገር ከትዳር በፊት ያላቸው ቆይታ በጣም አጭር ስለሆነ ብዙ ነገሮችን ሳይተዋወቁ ስለሚገቡ ገብተው ስለሆነ ነገሮች እንትን የሚሉት ያ ነው ለእኔ ትልቁ።
ስለሆነ
ግን ደግሞ ያንን ደግሞ ፉርሽ የሚያደርግ እኮ አለ።
ይሄን
በጣም በአጭር ጊዜ ውስጥ ተገናኝተው በጣም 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 ምሳሌ የሚሆኑ በጣም ብዙ ባለትዳሮች ደግሞ አሉ እኮ።
ደግሞ ፉርሽ ያደረኩት እኔ ልንገርህ። በቅርቡ በፍጥነት ተገናኝተው እኔም አንድ ምሳሌ ነኝ።
አዎ፣ በጣም በአጭር ጊዜ። አሁን እንደውም አንዳንዴ እኔ መጠናናት የሚባለው ነገር እኔ ብዙ እኔ አሁን ከሚስቴ ጋር ነው የምነግርህ።
ምሳሌ ከፈጣሪ ነው እኮ የምልህ እኔ አሁን ከሚስቴ ጋር በቅርቡ
ከሚስታችሁ ጋር።
አሁን ይሄ መጠናናት ነገር እኔ ብዙ አላምንበትም። እኔ አሁን ከባለቤቴ ጋር በ3 ወር ነው ወደ ትዳር የገባነው።
አይ ሙሉ ለሙሉ እየዘጋሁት አይደለም።
ገብቷል። ይሄ መጠናናቱ ብዙም ዋናው እንደውም ትዳር ከእግዚአብሔር ከላይ ሲሰጥ ነው፣ መርቆ ከሰጠቅ ነው የሚባለው አይደለ? ግን ተጠናንተው አሁን 10 ዓመት ራሱ ተጠናንተው ወደ ትዳር ሲገቡ
አይቻልም።
የ10 ዓመት ጉዳይ እኔ
እሱማ አለቃ ጨርሷል።
በቃ አይሆንም።
እሱ ጨርሷል።
ገብቷል።
አብርሽ፣ እኔ እያልኩ ያለሁት ምን መሰለህ፣ ለራስ ይሄ በጥድፊያ የሚገባ ነገር ልክ አይደለም ነው። In general በአጭር ጊዜ ተዋውቀው success የሆነ ህይወት የሚኖሩ ልጅ ልጆች ያፈሩ ላኳል አውቃለሁ።
በጣም አሉ፣ በጣም።
ግን ደግሞ ማለት ነው nowadays የምናያቸው ችግሮች አሉ። ገብቶሃል አይደለ? ለራስህ ጊዜ አያስፈልግም ብለህ ታስባለህ? ለምሳሌ የሆነች ልጅ አውቀህ የትዳር decide ለማድረግ አንተ ready እንደሆንክ ሊሰማ ይችላል እኮ፣ ለትዳሩ ዝግጁ ነኝ ብለህ ሊሆን ይችላል run የምታደርገው። ግን ከዛ ጋር የምትመጣዋ ልጅ ያን ያንተን ስሜት ተጋርታው ነው ወይ?
ግን መጠናናት አስፈላጊ ነው ብለህ ታምናለህ ብስሬ?
ሳይበዛ።
Information እኔ አሁን ይቅርታ
ቢኒስ መጠናናት አስፈላጊ ነው ብለህ ታምናለህ?
የመጠናናት ሳይሆን
መጠናናት ሳይሆን ገብተህ ብትጠናና ነው አሪፍ እንደውም።
የመጠናናት አይደለም፣ የፍቅር ጊዜ
No፣ መጠናናት እኮ ዝም ብሎ መጠናናት እኮ አይደል። ባህሪ ማወቅ አለብኝ። ምንድን ነው ባህሪ እንዴ? ትንሽማ ማወቅ አለብኝ። አንተ እኮ 3 ወር ስትል እኮ 3 ወር እኮ የሆኑ ነገሮች አይተሃል።
ወደ ኋላ ሄድና ብዙ ጊዜ የቆዩ ትዳሮችን ስታይ
ገብቶሃል? ለመወሰን እኮ አይተሃል እንዴ? ሳትተዋወቅ ጥልቅ ማለትማ አትችልም። አንድ ሳምንት የሚሆን 15 ቀን።
ለትዳር ለመጠናት እኔ ብዙ አላምንበትም ነው የምነግርህ በራሴ።
ገብተህ እየተጠናና ፍንጨቱን የምትችለው ከሆነ ብታልፈው ይሻላል።
እንዴ አንድን ሰው ስታምንባት አይደል የምታገባት ወይ የምታገባህ ወይ የምታገባት።
ለምን መሰለህ? አሁን በፊት king ኦችም ሆነ ምንም የድሮ ዘመን ላይም ስትመጣ እንዲህ ትዳር ከላይ አለ በዝናው እንዲህ ነው ስነ ምግባሩ ተብሎ እንዲህ ነው ስነ ሽማግሌ እኮ የተባለበት ምክንያት ሽማግሌ አሁን እንደ ልምድ አድርጓል። አንተ ትተዋወቅና ሚስቶች ናቸው ሽማግሌ የሚልኩት። ሽማግሌ መሰረቱ እኔ ሽማግሌ ሲላክ ሴቶች ቤት ሽማግሌ የሚላክበት መሰረት ምን እንደሆነ ታውቃለህ?
ሽማግሌ ሴቶች?
አንተ ተተዋውቀ ሳይሆን በቃ እነሱ የተዋወቀ ተማሪዎች እንዲህ ተብሎ የከሌ ልጅ ጋር ሽማግሌ ላክ ጥሩ አለ ተብሎ እኮ ነው።
የድሮ፣ ተዋውቆ ነው። አጥንተውልህ ነው እነሱ።
እነሱ አጥንተው እንጂ
እኔ አሁን በደንብ የአይደር ሀሳብ በደንብ ግልጽ አልሆነልኝም።
አንተ ማጥናት አያስፈልግህም። ትዳር ላይ ስትገባ እዛው ነው
እሱ ግለጽ።
king ኦቹ የቱ ጋር ናቸው ያሉት?
መተው።
Okay፣ ይሄንን open እናድርገው ለተመልካች። አሁን ወደ ዋናው ሀሳብ ወደ ሌላኛው ሀሳብ እንሂድ አንዴ።
ከድሮም ማለት
ሌላኛው ሀሳብ ምንድን ነው? የትዳር ውስጥ እዚህ ሀገር ከገቡ በኋላ በጣም አንዱ ሌላው ትልቅ ችግር የሚፈጥረው ይሄ ነው። እዚህ ላይ በደንብ እንናወራበት እፈልጋለሁ። እንደተባለው በአጭር ጊዜ ይተዋወቃሉ፣ ይገባሉ። ከዛ የ family background ኦቻቸውን በደንብ ስላልተጠና የ family ዎቻቸው እርዳታ የሚፈልግ family አንደኛው ወገን ሊኖረው ይችላል። አንደኛው ወገን እርዳታ የማይፈልግ family ሊሆን ይችላል። በኋላ እዚህ በሚያገኙት financial ላይ እየኖሩ በሚሄዱ ጊዜ ቤተሰቡን ወይ እሱ መርዳት ይፈልጋል ወይ እሷ በቃ በየወሩ መርዳት አለብኝ ቤተሰቤን ብላ ታነሳለች። ይሄን ጉዳይ ትዳርን ለማዳን ስትል no ብትል አልረዳም ብለህ ቤተሰብን ትዳርን ታስቀጥላለህ ወይንስ እንዴት ነው manage የሚደረገው? የዚህ ላይ እስቲ እናውራበት።
እንዴ እኔ አሁን በዚህ አላምንም። ለምን እኔ ምናልባት የሚረዳ ቤተሰብ ሊኖር ይችላል፣ እሷ የማይረዳ ሊኖራት ይችላል። ገብቷል። ግን አንድ ላይ ስንመጣ ግን እኔ አሁን ቤተሰቦቼ የእሷ ቤተሰቦች ናቸው፣ የእሷ ቤተሰቦች የኔ ቤተሰቦች ናቸው መሆን ያለባቸው። ምክንያቱም እኔ እዚህ የበላው የጠጣው መቼም የሚስቴ ቤተሰቦች ሲራቡ ዝም ብዬ አላይም። ገብቶሃል። ግዴታ የመርዳት ግዴታ አለባትም፣ እኔም የመርዳት የመቀበል ግዴታ አለብኝ የእሷ ቤተሰቦች ለመርዳት ማለት ነው።
Clear ላድርግልህ እዚህ ጋር ትንሽ አስበህ እንድታወራበት። ታረጋለህ፣ ግን excess ጥያቄ ደግሞዎች አሉ። ለምሳሌ መራ ምናምን የሚለውን ሳይሆን እንዲያርግልኝ መርዳት እስከምን ድረስ እኮ እንዲያርግልኝ እንዲያርግልኝ የሚል ይኖራል።
መርዳት እስከምን ድረስ ነው?
ማንዋሸው ነገር ደግሞ አጥፊ ደግሞ family ያለው ይኖራል። አጥፊ ማለት ወይ የሚስት ወንድም ይሆናል፣ እህት ትሆናለች፣ የሆነ somebody ከ family ውስጥ ብቻ በየጊዜው የሆነ ነገር ተደርጎለት የሚያወድም፣ አሁንም ግን ይደረግለት እየተባለ ያው የዚህን ሀገር አሰራር ታውቀዋለህ፣ ስራ እንዴት ሰርተህ እንደምታመጣ ገንዘቡን ታውቀዋለህ። እንደዚህ እንደዚህ አይነት ነገሮችም ይገጥሙሃል።
እሱማ Support የምታደርገው እኮ አቅምህ በተቻለው መጠን ነው።
ገባኝ።
አሁን አንተ ቤተሰቦችን ስትረዳ መቼም አንተ ተርበህ መሆን የለበትም። ገብቶሃል። እኔ ታጎላለህ፣ ተወሰነ መልኩ ታጎላለህ።
ግን ታጎላለህ ቤትህን።
ግን ከአቅምህ በላይ አሁን ለምሳሌ መኪና ግዛልኝና ልስራ ቢለኝ የሚስቴ ወንድም ያን ነገር አቅሙ ላይኖር ይችላል፣ ማድረግ አልችልም።
በቃ አለ እሷ ደግሞ እቁብ ጥለን እንግዛለት አለች። እንዴት manage ታደርገዋል? እንጣል እቁብ ምናምንና እንግዛለት አለች።
እሷን የሚያስደስታት ከሆነ አደርጋለሁ። ባላምንበትም እሷን የሚያስደስታት ተጨናንቄ፣ ምክንያቱም እኔ አምኛለሁ።
ግን ተጨናንቀህ ነው የምጥለው ለምሳሌ።
እሷን ስቀበላት ቤተሰቦቿንም አብሬ በቃ የኔ ናቸው።
የት ድረስ ነው አንተ ፈቃደኝነት?
አቅሜ እስከቻለው ድረስ ነገርኩህ እኮ፣ አቅሜ እስከቻለው ድረስ እኔ ሳልራብ አቅሜ እስከቻለው ድረስ አደርጋለሁ።
ፈተናዎቹ ነው አሁን እኔ ለማንሳት የፈለግኩት specific እንዲህ እንዲህ የሚገጥም ነገር አለ።
ምክንያቱም እኔ ሁለ ነገሯን ነው የተቀበልኩት። ሚስቴ ከሆነች ሁለ ነገሯን ነው የተቀበልኩት።
በአንተም በኩል ብላ አስበው ብቻ በአንዳቸው
በእኔ በኩልም ቢሆን የኔም ቤተሰብ
No ከተባለ አይ limit ለምሳሌ አንተ ትልቅ ነገር አስበህ እንርዳ ለ family ብለህ አይ እዚህ ድረስ አንረዳቸውም እዚህ ጋር ነው ካለችስ አቅም እያለ?
እሱንማ መቀበል አለብኝ። Accept አደርጋለሁ።
No ካለችም accept ታደርጋለህ?
አረጋለሁ። ምክንያቱም የሚበልጥብኝ እሷ ነች እንጂ ቤተሰቦች አይደሉም። Yeah.
No.
እሱ ሀሳብ ነው እንደ ሀሳብ።
እኮ ሀሳቡ ነው እሱ ግን ያው challenge እናደርገዋለን።
አቅም እያለህ no ትላለህ ወይ እሱ አቅም እያለህ?
አቅም ይኸውልህ no እኮ የሚባለው እኮ አቅም ሳይኖረን ነው አይደል እንዴ?
አሁን አቅም እያለህ እኮ ነው ያለህ አይደል?
ለምሳሌ 100 ዩሮ መላክ መስጠት እየቻልክ አይ 100 ዩሮ መሰጠት የለበትም፣ ይሄም 100 የምልህ 100,000 ሊሆን ይችላል፣ 50,000 ሊሆን ይችላል። ለምሳሌ ነው ያመጣሁት። 100 ዩሮ መስጠት የለብንም፣ 50 ዩሮ ነው መስጠት ያለብን አለች።
እቀበላለሁ።
እኮ።
እቀበላለሁ።
አያጨቃጭቅም። ይሄ ያው አፋፍ ስለሆነ ትዳር ስለሆነ ለትዳር ስትል ታቻችለዋለህ።
አይ፣ እቀበላለሁ። ምክንያቱም እሷ ያሰበችው ነገር ሊኖር ይችላል።
እሺ፣ ለእሷ ወገን ሲሆን ደግሞ 100 መሆን አለበት ካለች ከአንተ እየተጎዳ ወደ እሷ family ለእኔ ይደረግ።
ቅድም እኮ ነገርኩህ እኮ፣ እኔ አቅሜ እስከቻለው ድረስ ማድረግ እችላለሁ ነው የምልህ።
የእሷ family ዎች No፣ የእሷ family ዎች
የእኔ ጥያቄ ሁለቱ family ላይ የራሷ አድሎ ካለስ እንዴት ታደርገዋል?
የእሷ family ዎች ጋር ቢሆን አቅሜ እስከቻለው ድረስ።
እንዴት manage ታደርገዋል?
እንዴት?
አድሎ መኖር የለበትም።
ለምሳሌ ለእኔ 50 ተልኮ ለእሷ 100፣ ያ ችግር ሊያመጣ ይችላል። ያ ምናልባት ሊያነጋግር ይችላል። ገብተዋል። የሆነ ያ fair የሆነ ነገር አይደለም።
አዎ፣ ለዛ ነው እኔ በዛው ልቀጥል። የቅድም ያልኩት ነገር እዚህ ሀገር ላይ ይታጠፋል የሚለው ምንም ነገር መሰረት ሊኖረው ይገባል። አሁን ለምሳሌ የነዚህ የአብሮነት ቆይታ የምትለው በፍቅር ህይወት ውስጥ የምትለው ነገር ሲኖር ይኸውልህ ብዙ ነገሮችን ስለሚያሳውቅ ነው። ይሄ ቃሉ መጠናናት የሚለው ቃል ስለሆነ ስለተደጋገመንብን ነው እንጂ መጠናናት የሚባለው ነገር እናውጣውና የፍቅር ጊዜ ቆይታ እስከ ትዳር ድረስ ያለው ቆይታ እንበለው።
መተዋወቅ
ምክንያቱም በዛ ቆይታ ውስጥ አንተ የአንተን ስሜት how to manage them፣ እሷም ደግሞ አንተም የእሷን እሷም የአንተን family ለ family ትተዋወቃለህ። Family ለ family ስለ ከምታወራው ነገር ስሜቷ ምንድን ነው፣ ባህሪዋ ምንድን ነው፣ ለነገሮች ያላት አመለካከት ምንድን ነው። ለአንተ ብቻ አይደለም by the way፣ ዙሪያ ላለ ለጓደኞች በምን ያህል ልክ ነው ነገሮችን የምታይበት መንገድ፣ ስለ ነገሮችህ ያንተን futurity support ከማድረግ አንጻር ሁላ ማለት ነው። Problem ኦችን የሆነ ነገር ሲመጡ በምን አይነት መንገድ ነው manage አድርጋ solve ለማድረግ የምትሞክርበት መንገድ ገብቷል አይደለ? እነዚህ ነገሮችን cross check የምታደርግበት ነገር ነው። Cross check ስል purposely list out አድርገህ እሺ አሁን እንትን okay እያልክ X right የምታደርግበት ሳይሆን በነገሮች ሂደት ውስጥ ተለማምደህ ከዛ በኋላ ያ ነገር እኮ ነው ትዳር። አሁን ሙሉ የሆነ ግማሽ ጥሩ ነገር አላት፣ ሌላውን እኔ መሙላት እችላለሁ ብለህ ወደ ትዳር ውስጥ የምትገባው። ስለዚህ ምን ይሆናል? እነዚህ አሁን የተነሱ የቤተሰብ ጣልቃ ገብነቶችን somehow ታውቃቸዋለህ።
ጥናቱ ጊዜ።
አዎ፣ ከቤተሰቧ ጋር ከማን ጋር በምን አይነት መልኩ ለምሳሌ ያህል ግዴታ የሚሆኑብህ ነገሮች አሉ። የእነሱን መርዳት የሚባለው ነገር እስከምን ድረስ እንደሆነ ታውቀዋለህ። እሷም እንደዛው በአንተ በኩል ያሉትን ነገሮች ማለት ነው። ስለዚህ አንዳንድ ጊዜ በዛ ብለው ሲደረጉ ምናምን።
በዚህ አጋጣሚ ግን ይሄ መርዳት የሚለውን ነገር ግን ሰዎች ሁሉ 100ም 50ም ሰጡ ረዳን ይላል። የሚረዳው ፈጣሪ ብቻ ነው። አገዝን በሚለው ቢለወጥ እዚህም የሚያዩት በጠቅላላ ለምን 1 ሚሊዮንም ብር አትሰጥም ረዳው ማለት የለብህም።
በዛው ሀሳብ እዚህ ላይ ያለን ሀሳብ ንገረን።
ለምን 10 ሚሊዮን እና መርዳት የሚባለው ነገር ማገዝ፣ አዎ፣ እንበል።
እሺ፣ እንዴት ነው ማገዝ ላይ? እሱ ላይ ንገረን አሁን።
የሰው ልጅ ነገ ተለውጦ ብዙ ነገር ሊኖረው ይችላል። እና እኔ ውጭ ሀገር ላይ ሆነን በሚስትም ወገን በባልም ወገን መታገዝ የሚፈልጉ ሰዎች መታገዝ ባለባቸው ሰዓት ታግዛለህ። ገብቶሃል? በወርም የሆነ ነገር ማገዝ ካለበት ታግዛለህ። ግን እንደዚህ አስቸጋሪ ነገር ሆኖ ዝም ብለህ በየጊዜው እንደዚህ አይነት ነገር ከምታደርግ፣ እኔ ተቃዋሚ ነኝ። በየጊዜ ከሚያደርግ ሰብሰብ አድርገህ አንድ የሆነ እንዴት ነው በየቀኑ ማቋቋም ነው እንጂ በየጊዜው ማለት ነው።
ማቋቋም ነው የሚሻለው።
በየጊዜው ለሰው ልጅ ከምታግዘው፣ በየቀኑ ዝም ብለህ ከምታግዘው ራሱን በደንብ አንስቶ ሌላ የሚያግዝበትን መላ ብትፈጥርለት ባይ ነኝ። እኔ እንደዚህ አይነት አድናቂ ነኝ።
እጅ ላይ ባይኖርስ?
ብዙ ጊዜ
ይሄ እሱ መኪና የሚገዛው ባል ነው ማለት ነው።
No, ምልህ መኪና የሚገዛው ባል ምናምን ሀሳቡ ነው ምልህ።
ሀሳቤን ነው እኮ እኔ።
አማን የሚገዛ ባል ምናምን ሳይሆን ሀሳቡ ነው እኮ ምልህ።
አይ፣ ብር ባይኖርስ?
ግን አሁን አመት በዓል ይመጣል፣ ምን ይመጣል፣ የሆነ ነገር ሲመጣ ደግሞ ለአመት በዓል የግዴታ ነገሮች አሉ።
ብር ባይኖርስ አይደር?
እነዚህ ግዴታ ናቸው። ኖረህም አልኖረህም ይኸውልህ የምትኖርበት ሀገር no እንደ አቅምህ ሳይሆን አንተ የምትኖርበት ሀገር የተሻለ ሀገር ነው።
የምታግዘው ግን እንደ አቅምህ ነው። የአቅምህን የምታደርገው።
ከኢትዮጵያ ትንሽ የተሻለ
ቆይ፣ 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 አንተን አሁን ቆይ፣ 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 አይደል፣ ቆይ፣ ቆይ፣ እንትን ላይ እናውራ አይደል? ትክክለኛው ነገር ላይ እዚህ ሀገር ትሰራለህ፣ ደሞዝተኛ ነህ፣ ይታወቃል። ትንሹን ደሞዝ እንውሰዱ፣ 1800 ዩሮ ነው የምታገኘው ልበልህ በወር። ከዛ ባለቤት ደግሞ ልጆች ካሏቸው የሆነች part time ነው ልትሰራ የምትችለው። ገቢያችሁ 2000 ምናምን ዩሮ ነው። ቤት ኪራይ አለ ምናምን ኑሮ አለ። አሁን ከዚህ ላይ እንዴት ነው አንድ የሆነ ነገር የምትከፍትለት ንገረኝ እስኪ።
ይሄ እኮ ያው system የታወቀ ነው። የራስህ system የታወቀ ነው። እንዳልከው እቁብ ይኖርሃል፣ የራስህም saving፣ የራስህ ወጪዎችም ሊኖሩ ይችላሉ። በአንድ ጊዜ ላይሆን ይችላል።
ከዛ ያንተ ህይወት ግን እንዴት ነው run የሚያደርግ? እንደዛ ስታደርግ እቁብ ይኖርሃል ስትል እኮ ሰኞ ጥለው ሮብ አይደርስም አይደል? ፕላን ይኖረዋል። የአመት የ2 ዓመት ፕላን ይኖረዋል። እስከዛ ያንተ ባለበት ነው የሚቆመው ያንተ life ማለት ነው።
ያ እዛ አሁን ያለሁበት የተሻለ ነው። እኔ ነገም እንደዛ መሆን ይችላል።
መሻል አንተ ምንድን
ይሄ አሁን የእሱን መኪና ለመግዛት ቆይ ቆይ፣ የእሱን ቆይ ልነግርህ ነው።
አይ መሻል ማለት
ትልቅ ነገር በአንዴ እኮ ስላለ
ቆይ ልነግርህ ነው።
ትክክል።
የእሱን የመኪና መግዛት ምናልባት አንድ አመት ወይ 2 ዓመት ቢፈጅብኝ ገብተዋል። አንድ አመት 2 ዓመት pause ላድርግ እችላለሁ። በስነ ስርዓቱ ላድርገው ማለት ነገ እኔ የተሻልኩበት ቦታ ስለሆንኩኝ ነዋ።
እኮ ነገ ይቀጥላል እኮ።
ቆይ ነገ ይቀጥላል።
በዛኛው በኩል ደግሞ ነገ ይቀጥላል።
አሁን ልነግርህ ነው። ያኛው ሊቀጥል አይችልም። የምታደርገው አመዛዝነህ እኮ ነው። አሁን የምታመዛዘን የምታደርግባቸው እንደዚህ አይነት ውሳኔዎች ስትወስን የምታደርግበት ደግሞ ቦታው ይወስነዋል። ይሄ የምታግዘው ቤተሰብ ጠንካራ ነው፣ መስራት ይችላል ወይ የሚለውን አጥንተህ ነው። ያንን ስታይ ገብተዋል። እሱ ራሱ አንተ አንዴ ካደረክለት እሱ ራሱ ያግዛሃል። ሌሎችን የምታግዛቸውን ይኸውልህ፣ ሌሎችን የምታግዛቸውን እስኪችን ነገር cover ያደርጋል።
ይሄንን አናደርግም አለች ሚስትህ እኮ ነው አሁን መፍረጃ። አሁን ጥያቄው አንተ ይሄን አሰብክ አይደል? አይ አይደረግም አለች ሚስትህ። ማንን ነው accept የምታደርገው?
አናደርግም ካለች ያው ጭቅጭቅ የሚያመጣ ከሆነ፣ ልጆቼን የሚያሳጣኝ፣ ትዳሬን የሚያሳጣኝ ከሆነ ያው ትዳርን መርጠህ ቁጭ ትላለህ። ምንም ማድረግ አትችልም።
እሺ፣ እሱ ሀሳብ ነው ያንተ።
ለዚቹ አቅምሽ ነው እምቡር እምቡር።
No, ለዚቹ ሀሳብሽ ነው የምልህ።
ያንተ
No, በእኔ በኩል ቤተሰብ ቆይ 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 ልነግርህ ነው።
እኔማ እኮ መጀመሪያ እኮ አልኩህ።
ቆይ መጀመሪያ ራሳችን ማደግ አለብን፣ ቤተሰብን ከመርዳት በፊት። በዚህ ይታረምልኝ። ቤተሰብም ከመርዳት ምናምን ከማለት
ስለዚህ እርዳታ እየፈለጉም ቢሆን አይ አንቺ ቤተሰብ አይረዱም የኔም አይረዱም እኛ እንደግ ነው የምትለው?
እርዳታ ማገዝ፣ እገዛ፣ ቆይ ቆይ እርዳታ የሚለውን አሁንም እገዛ ከፈለጉ የምታግዝባቸው እገዛዎችን የምታግዛቸው ሕክምና ሊሆን ይችላል፣ አመት በዓል ሊሆን ይችላል።
ቆይ ልደግ ትላቸዋለህ?
ሕክምና፣ አመት በዓል፣ በቃ የልጆች ትምህርት ቤት የሆነ ምናምን ካለ በዛ ጉዳይ ላይ የለብህም። አሁን እንደዚህ አይነት ትላልቅ ነገሮች ግን ከመጡ መጀመሪያ first of all ራስህን ማሳደግ አለብህ። ግን ደግሞ ያኛውን ደግሞ የማይችሉ ሰዎች አሉ። አብዛኛውም ጊዜ እኔ እባክህ ያለሁበት ቦታ ጥሩ ነው፣ ቤተሰብ ያለው አሁን ሀገራችን የሚል ሰው አለ። ለራሱማ አያስብ። በቃ እኔ ከኖርኩ እንዲሆነ ከኖርኩ ቤተሰቦቼም በቃ እኔ እንደመሆኑ ይኑሩ የሚሉት መጥቷል ማለት ነው።
ስለዚህ የአይደር ሀሳብ አሁን
የመጀመሪያውን ቁረጥና ጣለው በቃ ይሄ ነበር በቃ ማስበው። ይሄ perfect ይመስላል።
Yeah man.
እሺ።
Yeah ይሄ እንግዲህ እስካሁን አንስተናል በጥቂቱ፣ ማለት በደንብ ተወያይተንበታል ለማለት
Let's go. ግን ማገዛችንን እንዳረሳ ቤተሰቦቻችን ሁልጊዜ ካለን ደግሞ ተርፎ ከምሰጥ ሳይተርፍ ብሰጥ ይሻላል። ይሄን ያዝልኝ። ወላሂ ነው የምልህ።
እኔ የበፊት ቤተሰቦቻችን የታባታቸው ደገመልኝ ነው የሚሉት፣ ደስ ነው የሚላቸው።
No, አይ No, ቤተሰብ ደገማችሁ ሳይሆን no, ይሄ እኮ ልክ ነው።
Exact.
እኔ ተርፎ ከተረፈ ላይ ከምትሰጥ፣ ትርፍራፊ ከምትሰጥ እንደው 50 ይዘህ 30 መስጠትን የሚመስል
እንደ ጓደኝነት ግን ለ audience ኦቻችን ስለ አይደር ትንሽ ማለት እፈልጋለሁ።
ቤተሰብ
ምንድነው መሰለህ Misunderstand እንዳይኖር አይደር ካሜራ አለ ብሎ ሀሳቡን ምናምን የሚደብቅ ሰው ስላልሆነ ነው፣ ስለማያስመስል ያለውን ሀሳብ እኛ እናስመስላለን ለማለት ሳይሆን በቃ እንደዚህ ነው አይደር እና ምን ማድረግ እንችላለን?
Misunderstanding
እንግዲህ ይቅርታ sorry ተመልካቶች እንግዲህ አደራችሁን እንግዲህ እንዳትገባቡልኝ።
Comment ላይ
እቺ ከመጀመሪያው ማለት peace out ማለት ነፃ ሆነን ነው። እና ደግሞ ባለፈውም እንዳላችሁት ቅሞ ነው ወይ ምንድን ነው ምናምን እንደምትሉኝ አይደለም።
አይደለም፣ አይ
እኔ ተፈጥሮዬ ነው፣ ቅልብልብ ሰው ነኝ። ነፃ ወሬ free talk ስለምወድ ነው። እና ለእናንተ እኔ ክብር አለኝ። ጥሩም መጥፎም ለሰጣችሁኝ አስተያየት እቀበላለሁ። ከእናንተ ማለት እኔ እንጃ የእናንተ አስተያየት እንደው ያጠነክረኛል፣ ጥሩ ይለኛል።
ግን እንደፈለጋችሁ ከፈለጋችሁም እርገጡኝ። I don't give a shit።
እሺ፣ ለመጠቅለል ያክል ከብስሬ ነው የምነሳው። እንዝጋው አይደለ? እንሰብስበው። ከብስሬ ልነሳ። ጾታዊ እንትን rate ነው እንዲደረግ ፈልጌ ነው። በዚህ ሀገር ትዳር ነው፣ እዛ እዚህ አንልም። በ Europe ላይ በምናየው ትዳር በጣም ለትዳር መፍረሶች ሴትና ወንድ rate አድርግልኝ ከ10 ሴት ማለት ወይንም የትኛው ነው በ percent?
እኩል percent።
እኩል።
ለእኔ እኩል percent።
አንተ አታዳላም።
እሱ የራሱ
ይሄ ምክንያቱም ከቅድም የመጣሁበት የራሴ የሆነ ምክንያቶች ስለነበሩ ሁለቱም እኩል የጋራ ስህተት አለባቸው።
እኩል ነው፣ እሺ።
50
እኔ ሚስቴን እንኳን ብታስገባ ነበር rate ኡን እሷ ብትሰጠኝ።
ቆይ፣ ይደርሳል። እሺ።
ለትዳር እኔም የብሴ አይነት አቋም ነው ያለኝ። ምክንያቱም ሁሉ ለትዳር መፍረስ ወንዱም አስተዋጽኦ ያደርጋል፣ ሴቷም የእነሱ የጋራ ውጤት ነው።
እንትኑ ነው Percent ኡ አሁን በ Europe ላይ አብዛኛውን ለመፍረስ ምክንያት የሚሆነው ሴቶቹ ናቸው ወንድ ነው?
አልኩ እኮ የሁለቱ የጋራ ውጤት ስለሆነ ሁለቱም ናቸው።
Okay አይደል?
ስለዚህ
Sorry, honest እኔ የምለው ማለት ነው። እኔ honest ነው የማወራው። ወላሂ ነው የምላችሁ።
እኔም እንደዛ ነኝ።
እና ሴቶች ደግሞ እንደዚህ የሆኑበት ቆይ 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 ሴቶች እንደዚህ የሆኑበት ምክንያት ምናልባት በቃ የሆነ የተሻለ ወይ ምናምን ቀለል እንደ ወንድ ልጅ ቀለል ብለው ለመኖር፣ ወንድ ልጅ ቀለል ብሎ ይኖራል።
ማብራሪያው ሳይሆን ልክ እንደነሱ መልስ ልንዘጋው ስለሆነ
ልክ ሴቶች ደግሞ የሚያስቡት በጣም ከሚዲያው ጋር ስለሆነ ነው። እኔ ግን no፣ ጀርመን ላይ በተያያዘው እኮ ነገር ጀርመን ላይ ሴቶች ናቸው።
እኔም Europe ላይ በአብዛኛው ሴቶች ናቸው ለትዳር መፍረስ ትዕግስት የሌላቸው የሚል አቋም ነው ያለኝ።
እስቲ ውድ ተመልካቾች፣ ማለት የኛ ሀሳብ ሁላችንም የየራሳችንን አንጸባረቅን ገለጽን እንጂ በጥናት ተደግፎ ወይም ደግሞ እኛ የምንላቸው ነገሮች ሁላ ልክ ሆኖ አይደለም። በጨዋነትና በነፃነት ግን እናንተ የሚሰማችሁን ነገር especially እዚህ አውሮፓ ላይ ያላችሁ፣ በውጭ ዓለም የምትኖሩ፣ እንደየሀገራቱ እንዳለው ነገር እኛ የምናውቀው የምንኖርበትን ሀገርና የምንሰማውን ነገሮች ስለሆኑ የእናንተ ማስተያየት ወሳኝ ነገር ስለሆነ
በጣም ወሳኝ።
ብታጋሩን ደስ ይለናል።
ደግሞ አብሶ የምትለዋን ብለህ ያዝልኝ አደራህን ብስሬ። አብሶ ጀርመን ላይ ሴቶች ናቸው። Ehrlich በጣም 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 ሴቶቹ ራሳችሁን እናት ናችሁ ማለት ወንድ አያጠፋም ለማለት ፈልጌ ሳይሆን አብዛኛውን በጣም ብዙ ማለት ነው ከ100 70% የምናየው ሴቶች ስለሆነ እባካችሁ እባካችሁ ይህ ከምናየውም ነው፣ data ው ነው።
ማነው percent ኡ የወጣው?
በጣም ብዙ አብደው አብደው ሁላ መንገድ ላይ የወጡት ወንዶች ናቸው።
እኔ ይኸውልህ
የሚሰደዱትም ወንዶች ናቸው። እና ደግሞ አንዳንዱ 30% በቃ በዚህ በሴቶቹ እየተማረረ እዛ ለንደን ሄደ ጓደኛዋ ጋር ትዳር የምትፈልሰው ወንድ ደግሞ አንተ ደግሞ የማትረባ ሰው ነህ። ይሄንንም እላለሁ ለወንዱም ጭምር ማለት ነው። እዚህ ጋር ያለው ትዳር ተሰቃየው ብለህ እዛ ጋር ሄደህ እሷን ለማናዳድ ብለህ ከጓደኛዋ ከተጣላችዋ ጓደኛዋ ጋር የምታደርገው ልጅ እንደዚህም አሉ።
አላ ሰምቻለሁ።
ሴቷም እንደዚህ። ስለዚህ ይሄን ነገር ቢቆም ግን percent ኡን የሚይዙት ሴቶች ናችሁ። ሴቶች ደግሞ አላህ ቀልባችሁን ቢመልሰው እኛ በደንብ ተስተካክለን አድገን ለሀገራችንም ለልጆቻችንም ለሁሉም የምንተርፍ ነን ካለው system ጋር አሪፍ ነው እላለሁ።
እኔ እንደማጠቃለያ እኔ እንደማጠቃለያ እኔ ብዙ ነገር ሀሳብ ነበረኝ። ይሄ ጉሮሮ ላይ ቆሞ ባለማውራቴ አዝናለሁ ተመልካቾች።
አንተ ስንወጣ እናወራለን።
እና ምናልባት እድሉ ከተመቻቸልኝ በዚሁ ዝግጅት ላይ አንድ ቀን መጥቼ ከነብስቴ ጋር እናወራለን ብዬ አስባለሁ።
በደስታ ሁሌ
ደስ እያለን open ነው።
ደስ ይለናል። ክብሩ
ክቡራትና ክቡራን፣ እስካሁን የነበረን ቆይታ ይህን ይመስላል። Subscribe እንደምታውቁት እኔ ላይ ወርዷል።
እንትን በሉ ተባካችሁ ውድ ተመልካቾች፣ ይህ ልጅ መጨነቅ የለበትም፣ ማሰብ የለበትም።
አግዙት። እኔ አሪፍ System ነው ማመጣላችሁ። አሪፍ አሪፍ challenge ኦች አዘጋጃለሁ፣ አመጣለሁ። በዛ challenge መሰረት subscribe ኣችንን እናሳድጋለን።
ቻሌንጁ ግን የግሉ እንጂ የፖድካስቱ
አዎ፣ የግሌ ነው፣ የግሌ ነው፣ የግሌ
No, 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 no፣ ቤንጃሚን፣ አንድ እኔ challenge ልስጣቸው። ያው መቼም ቅርብ ስለሆነ ይሄኛው ይሄ ቪዲዮ ማለት ነው በትንሹ 5000 like ከገባ በ3 ሳምንት ውስጥ 5000፣ no፣ 3 ሳምንት ውስጥ no፣ በቃ በ3 ሳምንት ውስጥ እንበለው፣ በ3 ሳምንት ውስጥ የገባውን በ like መጠን ልክ 5000ም 10,000ም 20,000ም ቢገባ 20,000 ሰው ከዛ ከ comment ውስጥ ተመርጦ 20,000 ብር እኔ እሸልማለሁ ለአዲስ ዓመት ስጦታ።
ለስንት ሰው?
ቆይ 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 ቆይ፣ እናስተካክለው። ቢኒያም የሚፈልገው by the way ማለት ነው Subscriber ነው የሚፈልገው እሱ ላይ።
Subscribe ነው እሱ።
በ3 ሳምንት ውስጥ 1,000 ከጨመረ
Subscribe እሱን ላግዘው ነው። አንተን ለምን አላግዝህም ነበር የዛኔ ስመጣ? እሱ ራሱ ይፍጋው።
ችግር የለውም።
No፣ እኔ view ን ነው፣ እኔ like ኡን ነው እንጂ እሱ ራሱ ፈግቶ እንዳንተ።
ስለዚህ 20,000 ብር።
አዎ፣ ይሄ ማዳላት ይሆናል።
አሁን አየህ፣ አሁን እንዳይጠበጥቡት ያደረገው ስትራቴጂ ነው።
እንዳይጠበጥቡት no፣ አይ እኔ አዲስ ዓመት gift ነው፣ ለአዲስ ዓመት ስጦታ ልስጥ ብዬ ነው።
ስለዚህ 5,000
10,000 ብር በቃ ልመድብ ማለት ነው። 100,000 ያስገብቶት 100,000 ስጥ እንዳይሉኝ ደግሞ።
20,000 ብለህ
እ?
No.
20,000 ነበር።
Subscribe ሳይሆን በቃ ከ comment ላይ በ3 ሳምንት ውስጥ
5K ነው ያለው፣ like ነው ያለው እኮ እሱ።
ወይንም ደግሞ subscribe ኡን ይሁን፣ subscribe ኡ ስንት ሺህ subscribe? 10,000 subscribe በአንድ ወር ውስጥ 10,000 ከሞላ
እንደሱማ አይሆንም።
እንደዛ ይበዛል።
ይሞላል።
በ3 ሳምንት ውስጥ 1,000 subscribe ከጨመረ 10,000 ብር ትሸልማለህ። አለቀ።
እንዴት ነው አሸላለሙ?
ቢሸለሙም ይኸውልህ ማንም ሰው ቢደርሰው ለምሳሌ 10,000 ብሩ የማይፈልገው ሰው ሊኖር ይችላል። ለተፈለገ ለተቸገረ
ለተፈለገ ሰው
አሸላለሙ እንዴት ነው?
ችግር የለውም። አለ Application አለው በራሱ random።
እጣ ይወጣል።
እና እኮ በዚህ ቪዲዮ ላይ የሚወጣው
ሁሌ ተከታታዮች ከሆኑት ላይ አዎ፣ በየቪዲዮቹ እየመጡ comment ሲያደርጉ ያን ሰብስበን እናወጣለን።
No, Comment ያደረገው ሰው ከ comment ላይ subscribe አድርግ ያለው ብሎ
ስለዚህ ተመልካቾች ናቸው እንግዲህ አሁን
በ3 ሳምንት
ግን እዚህ ጋር አሁን ለመጠቅለል ያክል ተማከሩና ከሚስት ጋር ግን ደግሞ ይሄንንም እርዳታ ነው እንዳትል።
እርዳታ ልልም ማገዝ ዘመድ
አሁን በሚናገርበት ሰዓት 40,900 subscriber ነው ያለው ቻናሉ።
በ3 ሳምንት 1,000 subscriber ከጨመረ
1,000 41,900 ይሆናል ማለት ነው። ይህንን ታሳቢ የቆመበት መነሻውን መያዝ አለበት።
ሰምታችኋል አይደል?
41,000 ነው እንዴ?
ምን?
1,000 Subscriber።
100 ሰው? 100 ሰው?
1,000 ሰው።
አይደለም።
1,000 ሰው፣ ኧረ ችግር የለውም።
እሺ።
1,000 ሰው ከሞላ 10,000 ብር gift።
10,000 ብር።
20,000 ብር
1,000፣ 10,000፣ 10,000።
አይሞላም ብሎ አስቦ ሊሆን ይችላል። እዚህ ቃል
No, አይ you know me እኮ ፖድካስቱ ያቀኛል።
እንግዲህ ክቡራትና ክቡራን ይህን challenge እንደዚህ እንደዚህ ወደፊትም እኔ ሌሎች የሚያዘጋጇቸው challenge ኦች ይኖራሉ።
ሌሎች ሽልማቶች ይመጣሉ።
እነሱን እያደረግን አብረን ቤተሰባዊነታችን ያው engagement ኡን ለመጨመር እንጂ በእንትን ኃይል ተጨምሮ ሳይሆን ወዳችሁ ፈቅዳችሁ ስለምታዩን፣ subscribe ስለምታደርጉ፣ ቤተሰባችን ስለምትሆኑ እጅግ አድርገን እናመሰግናለን። ጥሩ ቆይታ ነበረን። ትንሽ ተባጭቀናል። እናንተ ሀሳብ አስተያየታችሁን comment section ላይ አስቀምጡልን።
ቢዝነስ ቢዝነሶቹ
በሚቀጥለው በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።